ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ይህ ኢቲአርቲ ሚዲያ ነው። እንዴት ናቸው? እኔ ምን ያህል በንቲ መምህር ግሩም ከበደ ከእናንተ ጋር ቆይታ ልናደርግ ወደናል። አብራችሁን ቆዩ። ተመልሰናል። መምህር እንዴት ነው?
እንደምን አደርክ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ድካሙ
ምን ድካም አለ? የለም፣ ሰላም ነው። እንዴት ነህ?
ያ ከአንድ ዝግጅት በኋላ ብዙ ጊዜ ድካሙ ያለውንም ከዝግጅቱ በኋላ ነገሮች ቦታ ቦታ እስኪይዙ ድረስ ያደክማልና እንዴት ነበረ ነሐሴ 11 ማዕዶት ለኢትዮጵያ?
ነሐሴ 11 በጣም ግሩም ቀን ነበር። በእውነት እግዚአብሔር እኛንም የረዳበት ሕዝቡንም የባረከበት በጣም ደስ የሚል ቀን ነበር ያሳለፍነው። በዚህ ልክ ኦርቶዶክሳውያን እንግዲህ ስናገር ሰምተህ ከሆነ አንተም መጥተህ ቢበቃ መልካም ነው ሰው ባይጉላላ ብለህ ምሳሌ አድርጌ ያመጣሁት የቤተክርስቲያን አባታችን አባት አኀዘ እግዚኦ መዋግደ ጸጋከ ብሎ በቃ ጸጋ ይበቃኛል ከዚህ በላይ አትስጠኝ እንዳለው እኛም ደግሞ ከዚህ በላይ ሰው አይግባ ብለን እስከ መናገር የደረስንበት ኦርቶዶክሳውያን በፍጹም ትህትና የተገለጡበት መሬት ላይ በመቀመጥ በእውነት ደስ የሚል የበረከት ቀን ነበርና አንተስ እንዴት አየው?
እንዳልከው ነው። በጣም ደስ የሚል ነበር። እግዚአብሔር ይመስገን። አንዳንድ ጊዜ ልብህ ንጹሕ ሆኖ ስትሰራ ያየሁት ነገር ነው። በጣም የታዘብኩት ነገር ነሐሴ 11 የነበረው እግዚአብሔር ራሱ ወርዶ ሕዝቡን የባረከበት፣ እግዚአብሔር በነገሮች ሁላ ቀድሞ እኛ ስንነሳም ተስፋ አድርገን የተነሳ ነው እግዚአብሔርን ነው። አሁንም እግዚአብሔር ነው ተስፋ የምናደርገው፣ ነገም እግዚአብሔር ተስፋ አድርገን ነው የምንሰራው እና እግዚአብሔር የቀደመበት የእግዚአብሔር ክብር የተገለጠበት በጣም እጅግ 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 ያማረ እንደዚሁም ደግሞ ቤተክርስቲያን በልጆቿ የደመቀችበት፣ ቤተክርስቲያን የከበረችበት፣ እዛ ጋ እከሌ እከሌ አይደለም፣ ቤተክርስቲያን ነች የከበረችው። ቤተክርስቲያን በልጆቿ፣ በመምህራኖቿ፣ በዘማሪዎቿ እንዲሁም ደግሞ በምዕመናኖቿ ምዕመናን ፍጹም ቤተክርስቲያን እንዲህ ነች ብለው ሰዎች እንዲናገሩ እኛም እንድንናገር ያደረጉን የምዕመናኑ በጣም ፍጹም የተረጋጋ ቦታ ሞልቶ ሰው እስኪመለስ ድረስ የተመለሱትም በቃ ቦታ ሞልቷል ምንም ማድረግ አንችልም ብሎ ተመለሱ። ውስጥ ገብቶ ወንበር ያጡትም ደግሞ መሬት ላይ ቁጭ በማለት ረጅም ሰዓት ለ4ና ለ5 ሰዓት የቆሙ በጣም ብዙ ብዙ ሰዎች አሉና በቃላት የማትገልጸው ደስታ የለም። ያን የተሰማኝ እኔ።
በጣም በጣም ኦርቶዶክሳዊነት ማለት ምን እንደሆነ የታየበት ነው እና ጥሩ ጥሩ መልእክቶችም የተላለፉበት። እኔ እንደኔ ሀሳብ የመጀመሪያ ታስታውስ ከሆነ ማዕዶት እቅዱ ሀሳቡ የነበረው ይሄ ነበር። በቃ ኦርቶዶክሳውያንን ለምስጋና መሰብሰብ፣ ከዓለም መለየት። ከዚህ በፊት የነበሩ ሂደቶች ኩነቶች ነበሩ እና ያንን ለምንድን ነው ቤተክርስቲያን የጥበብ ቤት ነች፣ የቤተክርስቲያን ልጆች ጥበብን የዚህን ያክል የሚናፍቋት ከሆነ ለምንድን ነው ማንሰበሰባቸው በሚል ነው መጀመሪያ እቅዱ ታስታውስ እንደሆነ የተባለው እና አሁን ውጤታማ ነው። ከዚህ በኋላ የምንጠብቀው ብዙ ፍሬም ያፈራል ብለን እናስባለን። በኋላ ላይ የምናነሳቸው ጉዳዮች አሉ። ማዕዶት እየሳባቸው የመጡ ሰዎች አሉ። በምክንያት ነው የሚጠራው። ናትናኤል ሲጠራ በምክንያት ነው የተጠራው እና መጀመሪያ እኮ ሲመጣ እንዴት ከናዝሬት ደግ ሰው ይወጣል ትለኛለህ ብሎ አልመጣም ብሎ ነበር። ግን ግድ የለህም ና ብሎ ካመጣው በኋላ ግን ማንነቱን ሲነግረው የት ታውቀኛለህ፣ በእውነት የእግዚአብሔር ሰው ነው የዋህ ሰው ነው ብሎ ክርስቶስ ስለ ናትናኤል ሲመሰክር ናትናኤል የት ታውቀኛለህ አለው። ገና ከበለስ በታች ሳለ አውቅሃለሁ ብሎ ታሪኩን ሲነግረው ያለበትን ሲነግረው ልቡ ተነካ፣ የክርስቶስ ሐዋርያ ሆኖ ቀረ። ዛሬም በብዙ መንገድ ያሉ ሰዎች ክርስቶስ በማዕዶት በኩል ጠርቷቸው ወንጌላዊ ሰባኪው ደግሞ የእግዚአብሔርን ቃል ሲነግራቸው ልባቸው ማይነካ የለም። መልእክቶችንም እያየን ነበር። ነገ ምኞታቸው መሆን እንዳለበት የብዙ ሰዎችና ውጤታማ የሚሆንበት ወደ ንስሐ ሰዎች የሚጠሩበት ፍሬ የምናፈራበት ነው ማዕዶት እና የኛ አይደለም የእግዚአብሔር ስራ ነው።
በጣም በጣም እጅግ ደስ የሚል ነው። ምናልባት እንደው ተመልካቾቻችን የተወሰነ የነበረውን ድባብ ጋብዘናቸው እንመለሳለን። አሁንም አብራችሁን ቆዩ።
ድልዋነ ንስማ።
ብዙዎች ተማሩ ስሟን እየጠሩ በአባታቸው መንግሥት እንደ ፀሐይ በሩ። ክብረ ልዕልናዋን ገብርኤል ነግሮናል። ካወደሷት ጋራ ለክብሯ ቆመናል።
የነገሥታት ንጉሥ እንዴትስ መመስገን ማርያም ይነስሽ። እስኪ ወንዶች እጃችሁን በደንብ
ስላቀደ አይዘልቅም። መለኮት ካልረዳው ስንዝር ፈቀቅ አይልም ሰው በራሱ አቅም። እኔ መቼ ገባኝ መርምሬ መዝብሬ መች ጠንቅቄ ያወቅኩሽ።
ተመልሰን መጥተናል። እንዳየከው ለእኛ ራሱ ስናየው በጣም በቃ ህልም ህልም የሚመስል ነገር ነው። ምናልባት መጀመሪያ አካባቢ ላይ አንዳንዶች ይሄ ከፉክክር ጋር ምናምን የሚያያይዙት አንዳንድ ሰዎችን እያየው ነበርና ያ ፍጹም ስህተት ይመስለኛል። ቤተክርስቲያን ከማንም ጋር አትፎካከርም። ከማንም ጋር ደግሞ እኔ እንደዚህ ነኝ እናንተ እንደዚህ ናችሁ የምትልበትም ምንም ምክንያትም የለም። ማዕዶት መርሃ ግብር የተጀመረው ባለፈውም በጋዜጣዊ መግለጫ ላይ ተናግረን ነበር። ሚያዝያ መጨረሻ I think ወይ ግንቦት መጀመሪያ ላይ ነው ከሚሊኒየም አዳራሽ ጋር agreement የተገባው እና በ15 ቀን እና በ20 ቀን የሚደረግ ዝግጅት የለም። በተለይ ደግሞ እንደ ማዕዶት እኛ እንኳን ማስታወቂያ እንኳን የምንጀምረው ከአንድ ወር ከ15 ቀን በፊት ነው ማስታወቂያ የምንጀምረው። ከዛ በፊት ብዙ ዝግጅቶች አሉ። የፍቃድ ስራዎች ያልቃሉ፣ መምህራን መረጣ፣ በጣም ብዙ ብዙ ስራዎች ይሰራሉ እና በ15 ቀን የተሰራ ዝግጅት አይደለም። So ከማንም ጋር የምትፎካከርም አይደለም። ይሄን ያህልም ትኩረት ሰጥተን እዚህ ላይም አናወራም።
ምንስ ምን በምን ምንስ ይዘህ ትፎካከራለህ? ማለት ፉክክር የሚባለው ነገር እኮ የሆነ
መቅረብ አለበት። የሆነ balance የሆነ ነገር መምጣት አለበት።
አንድ ሰውዬ ነገረኝ እንትን አለና ቀልድ አለና ምግብ ቤት እዚህ ጋር ሲከፍት ሰውየው ተፎካክሮ አጠገቡ ምግብ ቤት ከፈተና ያኛው ለምግብ ቤቱ ስም ሲሰጥ ይሄኛው ደግሞ በሩ በዚህ ነው ብሎ ለጠፈበት። እና ፉክክር ማለት ይሄ ነው። ገባ? ተመሳሳይ አይነት ነገር ይዘህ ቤተክርስቲያን በምንድን ነው የምትፎካከረው? እስቲ አሁን ማዕዶት ላይ የቀረበው መርሃ ግብር ከምንፎካከራቸው የተባሉ ሰው ካሉ እንኳን ምኑ ነው የሚመስለው? አሁን ቅዱስ ያሬድ እንግዲህ የዘመሩት የወረቡት የቅዱስ ያሬድ ወረብ ነው የምንፎካከርበት። መዘምራኑ የዘመሩት ዝማሬ ነው የምንፎካከርበት። ነጠላችን ነው የምንፎካከርበት። መቋሚያችን ነው የምንፎካከርበት። ፉክክር ማለት የሆነ ሁለት ነገር ይዘህ የምትሰራበት ነው።
Balance የሆነ
እሱ እንዲህ ካደረገ እኔም እንዲህ አደርጋለሁ። በምንድን ነው አሁን እንግዲህ ከዚህ በፊት ሉተራውያን በዚያ በአዳራሽ አድርገዋል ዝግጅት። ያው እነሱም ሲጠየቁ ያለን አንድ እናቱ አዳራሽ ስለሆነ ነው ብለዋል። ሰው ነው አሁን ይኸው እንትኑን ይሄ ንጽጽሩን ሰው ነው ማነጻጸር ያለበት። እኛ ግን በምንድን ነው የምንፎካከረው? እነሱ ምን ይዘው መጥተው ነው? ቅዱስ ያሬድ ነው ያላቸው፣ መቋሚያው ነው የነሱ፣ ጸናጽሉ ነው የነሱ፣ አባ ጊዮርጊስ ዘጋስጫ ነው የነሱ፣ አባ ተክለ ሃይማኖት ነው የነሱ። እኛ የምናስተምረው የምንሰብከው ወንጌል የሐዋርያት ወንጌል ነው። ከዛ በኋላ ቅዱሳን የሰበኩት ወንጌል ነው። ኦርቶዶክሳዊ የስብከት ላይ ዘይቤ አለ። ስለዚህ ያን ተከትለን ነው መምህራኖቻችን ያን ነው ያስተምሩት። ልብሶቻችን የራሳችን ናቸው። ስለዚህ ፉክክር የሚባለው የሰው የምትዋስ ከሆነ ገልብጠህ ብታየው ግን የእነሱ ያልሆነውን ነገር ይዘው የወጡ ሰዎች ተፎካክረውበታል። እኛ ባሌ የታለ አላልንበትም። ክርስቶስን ያከበርንበት ቅዱሳንን ያመሰገንበት እንጂ አሁን እዛ ላይ አንዲት ሴት አምጥተን ባሌ የታለ ብናስብል ኖሮ ፉክክር ነበረ፣ ያ ፉክክር ይሆን ነበረ። እኛ ግን ያከበርነው ማንን ነው? እመቤታችንን። አሁን ለምሳሌ ወደ አንቺ የመጣው እየተባለ ሲዘመር እመቤታችን በጸጋ ደመና እያለ ሲዘመር አከበርን።
ወደ አንቺ የመጣው በብሩህ
እና አቤል ሊቀ መዘምራን አቤል ስለ ቅዱስ ሚካኤል ዘመሩ። እነ ሊቀ መዘምራን ቴዎድሮስ ስለ ክርስቶስ ዘመሩ።
ስለ እመቤታችን ወደ ቀድሞ ነገር እንመለስ፣ የአምላክን እናት እና ውድስ።
የተዘመረው ኦርቶዶክሳዊ ዝማሬ ነው። የተሰጠው ትምህርት ኦርቶዶክሳዊ ትምህርት ነው። መምህር ምትኩ አበራ የሰጠው መምህር ምትኩ የሰጠው ትምህርት ከሰንበት ትምህርት ቤት ወጣቶች ምን መሆን እንዳለባቸው ከሰንበት ትምህርት ቤት ጋር የተያያዘ እንጂ ከአዳራሽ ጋር የተያያዘ ነገር አልሰጠም። ስለዚህ ፉክክር የሚለውን ነገር እንደው ብናወጣውና ባይሆን እንደው አንዳንድ የተነሱ ነገሮች አሉ፣ እነሱ ላይ ቆይታ ብናደርግ።
እግዚአብሔር ይመስገን። እግዚአብሔር የዛ ቀን ቀድሞ በጣም እኔ ካየክ ቅዳሜ ዕለት በጣም ፀሐይ ነበር፣ ማለት ክረምትም አይመስልም ነበር እና እሁድ ደግሞ ጠዋት በጣም ከባድ ዝናብም ነበር። እስከ ልክ ሰው መግባት ከጀመረ በኋላ ሁሉ ነገር ተረጋጋ።
ሊጀመር ሲል ምናምን
መርሃ ግብሩ ሊጀመር ሲል almost 6 ሰዓት ከ20 አካባቢ ላይ በጣም ተረጋጋ። ደስ የሚል በጣም ፍጹም ሰላማዊ፣ ፍጹም ኦርቶዶክሳዊ፣ ኦርቶዶክሳዊያን በእነዚህ ነው የምንገለጸው። ነጭ ለብሳችሁ ኑ ማለት ለኦርቶዶክሳውያን ልክ ለቀባሪው ማርዳት ነው። ቤተክርስቲያን ምን ሲኬድ ምን መልበስ እንዳለብህ ታውቀዋለህ እና ኦርቶዶክሳውያን የማንም ጥሪ ሳይፈልጉ፣ የማንንም እንዲያርጉ ሳይፈልጉ መጥተው በጋራ እግዚአብሔርን አመስግነን፣ እግዚአብሔርን አምልከን፣ እግዚአብሔርን በጋራ በአንድነት አመስግነን ተመልሰናል። እንደዛው ደግሞ ቅዱሳኑን አክብረን፣ ድንግል ማርያምን አክብረን በፍጹም ደስታ ተመልሰናልና እጅግ ልዩ ነበረ።
በጣም።
በጣም። ምናልባት ከዚህ ጋር አንዳንድ comment ኦች እያየው ነበርና ማጠንት ቅዳሜ ለታ ማጠንት ተደርጎ ነበር አዳራሽ ላይ፣ እሁድ ለታም እንደዛው ነበርና ለምን የቤተ መቅደሱን አገልግሎት ወደ ውጭ እንደዚህ ያመጣችሁት ምናምን የሚሉ ሀሳቦች መጡ። እዚህ ጋር ምናልባት መምህር የሚጨምርበት ነገር ሊኖር ይችላል። 2012 ኮቪድ እንደገባ ታስታውሳለህ። ኢትዮጵያ ውስጥ አዳራሽ አይደለም የዛ ቀን ከተማዋ ሙሉ ስትታጠን ነበር። አባቶች ካህናት በመኪናዎች ውስጥ እየገቡ፣ በጣም በጉራንጉር ውስጥ እየገቡ እንዳለ ሲያጥኑት ነበር። የዛ ማጠንት ውጤት ኢትዮጵያን የተተነበየላትን ይሄን ያህል ሰው ይሞታል፣ ይሄን ያህል ሚሊዮን ሰው ያልቃል የተባለውን ነገር አስቀርቶታል።
ኮቪድ አልጎዳንም።
አልጎዳንም። እኛ እናምናለን፣ ያም ያመንነውም ነገር ተደርጎልናል እንደ እምነታችን ብለን እናስባለን፣ ሆኖልናልም። 8 ነጥብ ምናምን ሚሊዮን ህዝብ ይሞታል ተብሎ ነበር የተተነበየው አይደል? እንደኛ ማህበራዊ መስተጋብር ባለበት ሀገር ላይ ከባድ ነበር። ግን አባቶች ከጥንት ጀምሮ ወረርሽኝ ሲገባ ነገራችን ላይ ማጠንት ይደረጋል። ያንን የአባቶቻችንን ሲሰሩ የነበሩትን አስቀጥለው አገሪቷ ታጠነች፣ እግዚአብሔር ይመስገን የተባለው ነገር ሳይሆን ያው ለዚች ሀገር የተተነበየው የሞት ድግስ ሳይሆን እውነት ለመናገር እንደተባለውም አይደለም። እስቲ የትኛው የኛ የሕክምና ስልጣኔያችን ደግሞ የሕክምና ብቃታችን ጥግ ድረስ ሆኖ ነው ያንን ኮቪድ የታገለው? በሕክምና እኮ በጣም ትልቅ ቦታ የደረሱ ሰዎች እነ ጣሊያንን ብታይ እኮ ሰውን እንደ ቅጠል እኮ ነው የረገፈው። አሜሪካ ትልቅ የምትባለው እኮ በጣም ብዙ ሰው ነው የረገፈው።
ወደ አምላካችሁ ጸልዩልን እስኪሉ ድረስ።
እስኪሉ ድረስ። So ጉዳዩ በሕክምና ጥግ መድረስ ሳይሆን የእግዚአብሔር ረዳትነትና የእግዚአብሔር ኢትዮጵያ ምንድን ነው ያደረገችው? ወደ ፈጣሪ እኮ ነው የጮኸችው።
ቃሉ የሚለው እኮ እንዲያ ነው። መዝሙር 67ን ስታነብ ኢትዮጵያ እጆቿን ወደ እግዚአብሔር
ትዘረጋለች ነው የሚለው። ያንን መጣን አደረግን። ምናልባት ማዶት ከዚህ በኋላ በማዶት ስርዓተ ማጠንት እናደርጋለን። ለምን? ብዙ በረከት ስለምናገኝበት ማለት ነው። ይህንን ካነሳን አይቀር
እና ለምን ታጠነ የሚል ተነስቷል።
ያው
አላየሁትም እኔ። እንደዛ ካነሱ ግን
እግረ መንገዳችን እናንሳ በሚል ነው።
ልክ ነህ። ሰው ያነሳል መቼም። ያው ምንድን ነው፣ እኔ አንድ ነገር በመጀመሪያ መውሰድ የሚገባው ስራ የሚሰራ ሰው ስራ መስራት ሲጀምር ነው ጠያቂ የሚፈጠረው። አንዳንድ ጊዜ ቁጭ ብሎ አንድ ሰው እንዲያታረገውም እንዲያታረገውም ሲል ይቆይና ሀሳብ ሰጪ መስሎ ከዛ በተሻለ መንገድ ሰርተኸውና ተግባራዊ አድርገው ስትገኝ ደግሞ እንዲያታረገውም ሲል የነበረው ሰው ተመልሶ ምን ይሆናል መሰለ? ነቃፊ ይሆናል፣ ምክንያት እያመጣና እንዲህ አይነት ነገሮች የሚጠበቁ ናቸው። ግን ማዕጠንቱ የሚታጠንለት የቃል ኪዳኑ ታቦት በመቅደሱ ያለው ወጥቶ በአደባባይ ያድር የለ እንዴ? በመንደር መንደሩን እየባረከ ሄድ የለ? እና ምንድን ነው ልዩነቱ እንዴ? እስራኤል ዘስጋ እኮ መከራ ሲገጥማቸው የቃል ኪዳን ታቦት ይዘው ይወጣሉ፣ እያጠኑ እያመሰገኑ ምስጋናው እየተሰዋ። ያ ደግሞ ሃይማኖታዊ ስርዓትና ትውፊት ቤተክርስቲያን ውስጥ ኦርቶዶክስ ውስጥ ስላለ ኢትዮጵያ መከራ ፈተና ሲደርስባት ታቦታቱን ይዘው አድዋ ድል እኮ ቅዱስ ጊዮርጊስ ታቦት ሄዶ የለ እንዴ? እየታጠናለም ሄደው። ሩቅ አትሂድ። ጥምቀት አሁን እናከብራለን ጥር ላይ። የቃል ኪዳኑ ታቦት ጥምቀተ ባህር ያድራል። ጥምቀተ ባህር ህዝቡ እየታጠነ መንደሩ እየታጠነ ታቦቱ በአባቶቻችን ካህናት ከብሮ በየመንገዱ ይሄዳል ይሄድ የለ እንዴ? ይሄ እንደውም ምንድን ነው በቤተክርስቲያናችን ትምህርት ፈተና መከራ ሲበዛ እንደውም ያለ ጊዜውም እኮ ታቦታት ወጥተው መንደር ሊባርኩ ይችላሉ። አሁን ሃይማኖታዊ ስርዓቱ መቼም እየቀዘቀዘ ምን እያለ ማለት በቤተክርስቲያን ልጆች ሳይሆን እንዲህ ከአጠቃላይ ሀገራዊ እንትኑ እየቀዘቀዘ ስለመጣ እንጂ በፊት ያሉ ነገስታቱ ፈተና መከራን በሚደርስባቸው ጊዜ ለጳጳሳቱ ለሊቃውንቱ ይነገራል። ከዚያ በኋላ ታቦታት ወጥተው መንደር እየባረኩ ማዕጠንት እየታጠነ ወረርሽኙ ምናምን ወጥቶ ይሄዳል። መከራም ፈተናም ሲገጥመንም እንዲህ ይደረጋል እና ማዕጠንቱማ ይታጠን እንጂ በደንብ በደንብ ነው እንጂ አሁን ከዚህ በኋላ እንደውም በደንብ ቢፈቀድ እንደውም በሳምንት አንድ ጊዜ አገሪቱን ብትታጠን ጥሩ ነው።
በጣም በረከት ነው የምናገኝበት።
ምክንያቱም በረከት ነው። በጎ ነገር እኮ ነው። ይሄ ስርዓተ ሰማይ ነው እኮ። መላእክት ኪሩቤል ዙፋኑን መንበሩን ይሸከማሉ። ሱራፌል ደግሞ 24ቱ ካህናተ ሰማይ ደግሞ ጽናውን ይዘው ቅዱስ ቅዱስ እያሉ እግዚአብሔርን እያመሰገኑ ነቢየ እግዚአብሔር ኢሳያስ በትንቢተ ኢሳያስ ምዕራፍ 6 ላይ እንደተናገረው መቅደሱ በዕጣን ጢስ ተሞልቶ ነበር ይላል። የእግዚአብሔር መቅደስ ነው በዕጣን ጢስ የተሞላው አይደለ? ያ ዕጣን እዚህ ምድር ላይ መጥቶ ኢትዮጵያ በጣም ጢስ ብትሞላ በረከት እናገኛለን እንጂ እንትን የለውም።
ትክክል።
ስለዚህ
በጣም አዎ። አይ እንደው እንደ ሀሳብ አንስተን ለማለፍ ነው። በኋላ ላይ ምናልባት ጠቆም የምናደርጋቸው ሀሳቦች ሊኖሩ ይችላሉ። በአጠቃላይ መርሃ ግብሩ እጅግ የተሳካ ነበር። እንደው በዚህ አጋጣሚ በጣም አዎ በጣም እናነሳዋለን እሱንም።
መብራት የጠፋበትን ጊዜ
እንደው በዚህ አጋጣሚ ይሄ መርሃ ግብር እንዲህ አምሮ ደምቆ እኛም ዛሬ እንደዚህ ስናወራ ብዙ ድካም አለው፣ በጣም ብዙ ጥረት አለው፣ በጣም የብዙዎች ድጋፍ አለው። እንደው በዚህ አጋጣሚ በጣም ጀግና በተለይ የማዕዶት ማህበር አባላት በጣም እውነት ነው ምልክ በጣም በቃ በዕለቱ ብቻ ሳይሆን ከመጀመሪያው ጀምሮ ፕሮግራም ሲታቀድ ሁሌ በቅር ስለሆነ ከዛ ጀምሮ እያደረጉ ያሉት በጣም ትልቅ ስራ ነውና በዚህ አጋጣሚ ማመስገን እንፈልጋለን።
ምስጋና ይገባቸዋል።
የየካ አካባቢ ወጣቶች በጣም በቃ ሁልጊዜ ደጀን የሆኑ ለማዕዶት ብቻ ሳይሆን ለቤተክርስቲያን መርሃ ግብሮች አጠቃላይ ደጀን የሆኑ ናቸውና እነሱንም እናመሰግናለን። ሌሎችም በዚህ መርሃ ግብር ላይ አዎ በጣም ሁሉንም የጸጥታ አካላት፣ የአዲስ ፓርክ ሰራተኞች በሙሉ እንዲሁም ደግሞ የኢቲአርቲ ሚዲያ አባላቶች በቃ ሁልጊዜ ሀሳብ ሲመጣ ከስር ሆኖ በመስራት ይሄንን ኃላፊነት ተሸክሞ እዚህ ማብቃት ከባድ ስለሆነ እጅግ አድርገን እናመሰግናለን።
የአዲስ ፓርክ ሰራተኞች፣ በጣም
እንደው በዚህ አጋጣሚ ወደ አንድ ሁለት ሀሳቦች ላንሳ። መርሃ ግብሩ ላይ እንግዲህ በጣም እጅግ በሚያስደንቅ ሁኔታ በጣም ትላልቅ የኪነ ጥበብ ባለሙያዎች ተገኝተዋል። ምናልባት በካሜራ ያየናቸው ወይ ደግሞ እዛ ጋር ፊት ለፊት ያየናቸው ናቸው እንጂ በጣም በብዙ ሙያ መስክ ውስጥ ያሉ እጅግ በጣም ብዙ ሰዎች መጥተዋል። ዶክተሮች መጥተዋል። በሁሉም ሙያ መስክ ውስጥ ያሉ ቤተክርስቲያን የነዚህ ሁላ መሰብሰቢያ ነች። ቤተክርስቲያን ለኛ የኃጢያኖች የደካሞች እኛ ሄደን የምንጽናናበት የኛ ሁላ መሰብሰቢያ ነች አይደል? ቤተክርስቲያን ስትሄድ መጀመሪያ ላይ እነማንን ነው የምታገኘው? ገና በር ላይ ስትሄድ ነዳያን ታገኛለህ አይደል? ውስጥ ስትገባ በብዙ ነገር የተጨነቀ ውስጡ ያዘነ በቃ ወንበዴውም፣ ሌባውም፣ ዶክተሩም፣ ፓይለቱም ሁሉም የሚመጣበት ቦታ ነች። ለምን ሆስፒታል ስትሄድ በሽተኞች ሊታከሙ አይደለም የሚሄዱት? ሕክምና ለማግኘት የምንሄድበት ቦታ ነው እና የነ ቬሮኒካ የነ ተስፋዬ ጎሳዬ ተስፋዬ የሌሎቹም አንዳንድ ሰው መገኘት ልክ ቤተክርስቲያን እነሱ መሄድ እንደማይችሉ እንደተከለከሉ ቤተክርስቲያን ለነሱ ቦታ እንደሌላት አድርገው የሚያነሱ I think ይሄንን የሚያነሱት ያው ፕሮቴስታንቶች ናቸው። አንድ ሁለት ቪዲዮም ስላየሁኝ ማለት ነው። እና አዎ የኛም ሰዎች የሚያነሱት አሉ።
ብቻ አይደሉም። እሺ ቀጥል። የኛ አዎ
እና እውነት ፍጹም እንደዚህ አይነት ነገር ቤተክርስቲያን አስተምሮ አላት። ይሄ ነገር አግባብ ነው? ምናልባት እንደዚህ የቤተክርስቲያን ይመጡ ያሉትን ሰዎች ማራቅስ አይሆንም?
እንግዲህ ቤተክርስቲያን መሰረቷ ክርስቶስ ነው። መመሪያዋ መጽሐፍ ቅዱስ ነው። ስለዚህ መጽሐፍ ቅዱስ ምን ይላል፣ እንደ እግዚአብሔርስ እንዴት ነው፣ ማን ነው የሚለውን ነው ማሰብ ያለብን። በመጀመሪያ መጽሐፍ ቅዱስ በዓይንህ ያለውን ምሰሶ ግንድ ሳታወጣ የሌላውን ጉድፍ ለማውጣት እጅህን እንዳሰነዝር ያስጠነቅቃል። በቃ ማን ነውና ነው። እንደገና ደግሞ እኔ በማንም አልፈርድም ይል የለ ቅዱስ ዳዊት። ምክንያቱም በፈረድኩበት ፍርድ እንዳልመዘን እንዳይፈረድብኝ እኔ በማንም አልፈርድም ይላል። መፍረድ የክርስቶስ ነው። አንድም ደግሞ የሰውን ጉድፍ ከማውጣት በፊት የራስን ግንድ መመልከት በቂ ነው። ሌላው እግዚአብሔር ምንድን ነው? አኃዜ ዓለማት ነው እግዚአብሔር አይደል? እስቲ አሁን ምድር ላይ በሰማይ ላይ የምትሞቀን ፀሐይ የሚዘንበው ዝናብ ለማን ነው የሚዘንበው? ለማን ነው የሚወጣው ብሏል እግዚአብሔር። አሁን እዚህ ጋር እንደ ሰዎቹ አባባል ከሆነ እኮ በቃ ሀጣን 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 ተብሎ ተሰብስቦ መዛኝ ካለ ማለት ነው። ሀጣን እናንተ ሀጣን ናችሁ፣ እናንተ ፀሐይ ነካችሁ በሉ ground ግቡ ሊባል ነው ማለት ነው።
አዎ
እግዚአብሔር ለሁሉም አይደል እኩል ፀሐይ የሚያወጣው። አንድ አባት በጣም የሚደንቅ ምሳሌ አለና እድሜያቸው የሸመገለ አባት ወደ አንድ ሀገር ይሄዳሉ በእንግድነት። ሲሄዱ እግዚአብሔርን የሚያመልክ ሰው ጋር ይደርሳሉ፣ እንግዳ የሚቀበል እና ይደርሱና የመሸበት እንግዳ ነኝ አሳድሩኝ ሲል ያ ሽማግሌ አባት ግቡ ቤት የእግዚአብሔር ነው ብሎ ያስገባል። ከዛ እግር አጥቦ እራት አቅርቦ ምግብ መብላት እየተበላ እየተጫወቱ እያለ አንዳንድ ነገሮች ስለሚያያ የእግዚአብሔርን የሚያምን ሰው በሽማግሌው ላይ አንዳንድ ምልክት ያያል፣ ጸሎት ያለማድረግ ምናምንና ስለ ሃይማኖት መነጋገር ይጀምራሉ። እና እራት ላይ ጥያቄ ይጀምራል ያ ሰው አማኙ ማለት ነው። የኔ አባት እድሜው ስንት ነው? 60 ዓመት። እና እንዴት ነው ስለ ሃይማኖት ያሉት ነገር? እግዚአብሔርን ያውቁታል? ሃይማኖት ላይ ምንም የለውበትም አሉኝ ሰው። እንዴት እስከ 60 ዓመቱ እግዚአብሔርን አያውቁም? እኔ ቤት አያድሩም ውጡ ይልና ያ እግዚአብሔርን የሚያውቅ እንግዳ ተቀባይ ሰው እንግዳውን ያስወጣቸዋል። የ60 ዓመት እና ሰውየው ደጅ ያድራሉ፣ ያልፋል። ከዛ እግዚአብሔር ግን ሌሊት ይመጣና አንተ ማነህ? እኔ 60 ዓመት አታውቀኝም ብዬ በምድር ላይ እድሜ ያልከለከልኩት እኔ እግዚአብሔር እያለሁ አንተ አንድ ቀን እንዴት ማሳደር ያቅታል? 60 ዓመት ስላላወቀኝ ይሄ ሰው እኔ ከምድር ላይ እድሜ ያልነሳሁትም፣ አንተ ግን አንድ ቀን እግዚአብሔርን አያውቅም ብለህ በደል ሰራ። አየህ፣ እግዚአብሔር የተሸከመን አሁን እኛ የምንመጻደቀውንም ሰዎች እግዚአብሔር እናውቃለን የሃይማኖት ሰዎች ነን የምንለውንም መጽሐፍ ቅዱስም እናውቃለን የምንለው በደላችንን ቢገልጥብን ማን እንቆም ከፊቱ እንቆም ይሆን? ማን ይቆም ይሆን? ዮሐንስ ወንጌል ምዕራፍ 8 ቁጥር 3 ላይ አንዲት ሴት አመጡ ወደሱ ይላል። ዕብራውያን እንደ ሕጋቸው እንደ ልማዳቸው ሲያመነዝር የተገኘ በተለይ ሴት ስታመነዝር ከተገኘች በድንጋይ ተወግራ ትሙት ይላል። እና ክርስቶስን በማቴዎስ ወንጌል ምዕራፍ 15 ላይ እኔ ሕግና ነቢያትን ልሽር አልመጣሁም ልፈጽም ስላለ ራሱን የእግዚአብሔር ልጅ ነው ብለው ስለሚወቅሱት ይከሳሉ። የእግዚአብሔር ልጅ ነው ራሱን ያደርጋል የእግዚአብሔር ልጅ ብለው እና ወደሱ እየጎተቱ ይዘዋት መጡ እያዳፉ። አሁን መጽሐፍ ቅዱሱ ላይ የተጠቀሰው ወደ እሷ በፊቱ አቀረቧት ነው የሚለው። ግን አንተ እስቲ በህሊና አስብ፣ ያችን ሴት እንዴት አድርገው ይሆን የሚያመጧት? ስታመነዝር ተገኝታ አንዱ እየጎሸመ አንዱ በጥፊ እያለ እያዳፋ እየጎተቱ ነው በክርስቶስ የሚያመጧት።
እሱ ደግሞ በኦሪት ደግሞ ሕግ አለ፣
ሕግ አለ። ያመነዘረ ተወግሮ ይሙት ይላል የሙሴ ሕግ ነው።
ልሽር ደግሞ አልመጣሁም ብሏል እሱ።
ስለዚህ ከዛ ምን አሉት መጥተው እንደ ሙሴ ሕግ ስታመነዝር አገኘናትና ይቺ ሴት ሙሴ ደግሞ ተወግራ ትሙት ይላል፣ አንተስ ምን ትላለህ አሉት። ዝም አለ። በል እንጂ ንገረን። ጎንበስ ብሎ መጻፍ ጀመረ። ከእናንተ ኃጢአት የሌለባት ይውገራት አለና ጎንበስ ብሎ መጻፍ ሲጀምር የአንዱ ኃጢአት በአንዱ ግንባር ላይ፣ የአንዱ ኃጢአት በአንዱ ግንባር ላይ ወጣ ይላል። ከዛስ ሹልክ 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 ብለው ሄዱ። ክርስቶስ ቀና ሲል ያቺ ኃጢአተኛ የተባለች ሴት ብቻዋን ቆማለች። ምን አላት? አንቺ ሴት ከሳሾችሽ ወዴት አሉ? አላውቅም ጌታ ሆይ። ሂጂ አልፈርድብሽም፣ ከእንግዲህ በኋላ ግን ኃጢአትን አትስሪ አለ። አኃዜ ዓለማት ኢየሱስ ክርስቶስ የሞተልን ክርስቶስ እኔ የመጣሁት ኃጢአተኛውን ልፈልግ ነው። መድኃኒት የሚያስፈልጋቸው በሽተኞች ናቸው። በቅዳሴ ማርያም ላይ መጨረሻ ላይ ቁርባን ሲመለስ ድርገት ወርዶ ሲመለስ ሀዳፌ ነፍስ የሚባል ጸሎት አለ። ከዛ ድንግል ሆይ ለንጹሐን አይደለም ለተዳደፉት አሳስቢ፣ ለጻድቃን አይደለም ለኃጥአን አሳስቢ እያለ ይለምናል አባ ሕርያቆስ። ምን ማለት ነው? ሃይማኖት የሚያስፈልገው ለሁሉም ነው። በሃይማኖት ውስጥ የበረታ ቅዱስ ሊሆን ይችላል፣ ሊጸድቅ ይችላል፣ የራሱን የሃይማኖት ተጋድሎ ሊያደርግ ይችላል። ግን ቅድም አንተ እንዳልከው ቤተክርስቲያን መድኃኒት ያላት ነች። ቤተክርስቲያን የሚያስፈልገው፣ ጉባኤ የሚያስፈልገው፣ ወንጌል የሚያስፈልገው ነፍሱ ለታመመችበት፣ ስጋው ለቆሰለበት፣ ከእግዚአብሔር በአንድም በሌላም ለተለየ። ስለዚህ እግዚአብሔር ለሁሉ ፀሐይ እያወጣ ሁሉን በምሕረቱ እያየ የእግዚአብሔር ጉባኤ ላይ አንተ አትሳተፍም ብሎ መጥቶ እንዴት እነ እከሌ ይሳተፋሉ ብሎ መናገር ማለት ይሄ መመጻደቅ ነው።
ከቅድም ሊከሷት ሊወግሯት ከመጡት አይተናነስም።
በቃ መመጻደቅ ነው። ከራሱ ከባለቤቱ ከክርስቶስ በላይ ልሁን ማለት ነው። ምክንያቱም ንስሐ የሚያስፈልጋቸው ኃጢአተኞች ናቸው ይላል መጽሐፍ ቅዱስ። ስለዚህ እነዚህ ሰዎች እኮ ሲናገሩ እኔ ፌስቡክ ላይ የተጻፈውን አይቻለሁ፣ ቬሮኒካ የጻፈችውንም አይቻለሁ፣ ጎሳዬ የጻፈውንም በ text በግልም የደረሰንን ታውቃለህ። ጎሳዬ ነው እንደው አመቱ የሚለውም እንደው ጎሳዬ ማዕዶት ላይ ልገኝ ብሎ ጠይቋል የተገኘው አመቱን እንደው እግዚአብሔር በምህረት የሚቀመጣውን አመት እንዲቀበለን ከዚህ በላይ ጸሎት አለ እንዴ?
ትክክል
በምህረት እንዲቀበል ብሎ እኮ ሲጠይቅ ይሄ ሰው ለነፍሱ ምህረትን እየጠየቀ ነው። ለቤተሰቡ ከነ ቤተሰቤ ልገኝ ነው ያለው። ከነ ቤተሰቡ ነው የተገኘው። ለምህረት ለቤተሰቡ ምህረት እየጠየቀ ነው። መጪውን ዘመን የንስሐ እያደረገለት ማን ፈያታዊ ዘየማን እኮ ከአዳም ቀድሞ ገባ አይደል?
አዎ።
አንተ ተቀድሞ በዊዓ ውስተ ገነት፣ ከአዳም ቀድመ ወደ ገነት ትገባለህ አለው። ከዛ በኋላ ደመ ማተሙን በእጁ ይዞ ገባ። እንደውም የቤተክርስቲያናችን ትምህርት የሚለው ምንድን ነው? ማነህ አንተ ከቀደሙት ሰዎች ከአብርሃም አንዱ አብርሃም ነህን? አይደለውም። ከቀደሙት ሰዎች አንዱ እግዚአብሔር በትውልዱ መካከል ጻድቅ ሆኖ አገኘው ያለው ኖህ ነህን? አይደለውም። አቤል በየዋ የሞተው አቤል ነህን? አይደለውም አለ። እንኪያስ ማን? እኔ ወንበዴ፣ ቋንጃ ስቆርጥ፣ ሰው ስገል፣ ስዘርፍ የኖርኩ ነበርኩ አለ። ከዛስ ግን ክርስቶስ በቃ ከኔ ጋር ትኖራለህ ዛሬ በገነት፣ ዛሬ እኮ ነው ያለው። ስለዚህ ዛሬ በገነት የሚሆነው ማን እንደሆነ የት እናውቃለን? ለምንድን ነው የምንፈርደው? እና እነዚህ ሰዎች ኦርቶዶክሳውያን ናቸው። ቤተክርስቲያን ታስፈልጋቸዋለች። አያስቀድሱም ብሎ ነው የሚያስቡት። ጥምቀት አይሄዱም፣ ቤተክርስቲያን አይሄዱም፣ አያስቀድሱም ብሎ ነው የሚያስቡት። የትና እንዴ እኛ እኮ ፈሪሳዊ ሆነን እኮ ጽድቃችንን ለመግለጽ ስለሮጥን እኮ ነው። ዛሬ ሁሉ ነገር ምን ላይ ነው? ቲክቶክ ላይ፣ ፌስቡክ ላይ ነጠላ ጣፍተን ስንሰብክ ዛሬ ጉባኤ ብለን ስለምንለጥፍ፣ ዘመርን ብለን ስለምንለጥፍ፣ ዛሬ እንደዚህ ያደረግን ብለን ስለምንለጥፍ እንጂ እኮ ድብቅ ብለው እኮ እነዚህ ሰዎች እኮ ስለ ኃጢአታቸው የሚያነቡ፣ ስለ በደላቸው የሚያለቅሱ ሊሆኑ ይችላሉ።
በጣም
ማንም የሚመረምር ልብና ኩላሊት የሚመረምር እግዚአብሔር ነው። እና ይሄ ጉባኤ ኦርቶዶክሳዊ ለሆነ ብቻ አይደለም። እንዴ እኛ ማዕዶት ላይ እነ ፓስተር ዮናታን ቢመጡ ደስ ይለናል።
በጣም
ይለወጣሉ እኮ መጥተው፣ የእሱ የሚያስከትላቸውም ሰዎች ይምጡ። በሌላም በእስልምና እምነት ያሉ ሰዎች ካሉም ይምጡ። ማዕዶትን አንዘጋም እኛ። በነገር ላይ ፕሮቴስታንቶች ይሄኔ እኮ ውስጥ ስንት ሊኖሩ ይችላሉ?
አሉ፣ በጣም ብዙ አሉ።
ታዲያ እኛ የክርስቶስ ወንጌል እንዴ ክርስቶስ በወንጌሉን እያስተማረ ሐዋርያትን ከጠራ በኋላ ሐዋርያትን እያስተማረ ስብከቱን እየሰበከ ሲሄድ እኮ አምስት ገበያ ሕዝብ ይከተለው ነበር ይላል። እና አምስት ገበያ የተጠመቀ ያመነ ነው እንዴ? ብር ፈልጎ የሚመጣ፣ መና ፈልጎ የሚመጣ አለ። መልኩን ለማየት ድነት ፈልጎ የሚመጣ ያላመነ አለ። ካዳናቸው ውስጥ እኮ በጥፊ መተውት እኮ የከሰሱትና የመሰከሩበት እኮ አሉ አይደል እንዴ? ስለዚህ ሐዋርያቱ የሚያስተምሩት ላላመኑት ነው፣ እንኳን አይደለም ሀብቶልና ስመ ክርስትና ላላቸው። ክርስቶስም ሲያስተምር ላላመነው ሁሉ ያስተምር ነበር። ስለዚህ ማዕዶት ኦርቶዶክሳውያን ሆነው በሌላ በሌላ ስራ ላይ አርቲስት ሆኑ ዘፋኝ ሆኑ እሱ ሌላ ጉዳይ ነው።
ሁሉም
እንኳን ለነሱ አይደለም ማዕዶት ላላመነውም ይምጣ ይማር።
ያላመነውም ይምጣ።
ከዛ በኋላ ማዕዶት ላይ የተነገረውን ማዕዶት ላይ የተሰበከውን ሰምቶ እኛ ማዕዶት ላይ በመምጣታቸው ነገም ይምጡ አርቲስቶች፣ ሌሎች ያልመጣችሁ እኔ አሁን መልእክት እንደው ላስተላልፍላቸው፣ ሌሎች ያልመጣችሁ ዘፋኞች ካላችሁ፣ የሚዲያ ሰዎች ካላችሁ፣ ቲያትር የምትሰሩ፣ ፊልም የምትሰሩ ኦርቶዶክሳውያን የሆናችሁ እባካችሁ በሚቀጥለው በደንብ አድርጋችሁ በስፋት እንድትመጡ እንጋብዛችኋለን። ኑ ቦታ እናዘጋጅላችኋለን። የምሬን ነው የምላችሁ።
አንድ እንደው በዚህ አጋጣሚ ሌላ አንድ ትልቅ የጥበብ ባለሙያ ነውና ጠዋት ነው text ያደረገልኝ። ምን ብሎ text ያደረገልኝ? ሰላም ወንድም፣ ምን ያህል እናንተ የምታዘጋጁት ማዕዶት ፕሮግራም ላይ ሁለት ጊዜ ታድሜያለሁ። ከሩቅ ሆኖ ቤተክርስቲያንን እንደሚወድ አንድ ኦርቶዶክሳዊ ልብ የሚሞቅ ኩራት ተሰምቶኛል። ምን ያህል ዓለማዊ ሰው ብሆንም ብዙ በቤተክርስቲያን ዙሪያ የሚያሳዝን ነገር እየሰማን በምንበሳጭበት በዚህ ወቅት ህብረታችንን የሚያሳይ ማንነታችንን የሚመሰክር እንዲህ አይነት ፕሮግራም ሲኖር ደግሞ ያረጋጋል፣ ደስ ያሰኛል። ይህን ሁሉ ለማዘጋጀት የምትሄዱበት ርቀትና ድካም ግልጽ ነው። መድኃኔዓለም ይስጥልን፣ እናመሰግናለን፣ ዘላቂ ያደርግልን፣ እሱ ጉልበትና ሞገስ ይሁናችሁ ለማለት እወዳለሁ፣ አመሰግናለሁ ብሎ ላከ።
አርቲስት ነው።
አዎ በጣም ትልቅ አርቲስት፣ የምንወደው አርቲስት ነውና ቅድም እንዳልኩህ ነው። ምናልባት ያየናቸው ፊት ለፊት ያየናቸው ሰዎች በጣም ብዙ ሰዎች አሉ። በቃ ውስጣቸው ለማረፍ የሚመጡ ማዕዶት ላይ ምንም የተለየ ነገር ማለት እንደው ጥበባዊ መንገድ ሰጥተነው ቤተክርስቲያን የጥበብ መሆኗን ለማሳየት ሞከርን እንጂ ከቤተክርስቲያን የተቀዳ ነገር ነው ያለው። መምህር ምትኩ አውደ ምሕረት ላይ ያለው መምህር ምትኩ ነው እዚህ ጋርም ያለው። ሊቀ መዘምራን ቴዎድሮስ ዮሴፍ አውደ ምሕረት ላይ ያለው ነው ወደዚህ የመጣው። ነገር ግን ምንድነው በቃ ሰዎች እንዲያርፉ ሀሳቦችን በዚህ ጊዜ እንደዚህ አይነት ሀሳቦችን ብንሰራ እንዲህ ብንይዝ በግጥም መልክ በመነባነብ መልክ በአጭር ጭውውት መልክ እየሰራን ሰዎች እንዲማሩ ማድረግ ነው። ከዚህ በፊት እኮ ተናግረናል እኮ ራሳቸውን ሊያጠፉ የነበሩ ሰዎች የተመለሱ እኮ አሉ እኮ በማዕዶት በአንዲት ግጥም በኤልያስ ግጥም እኮ ብዙ የተመለሱ ልጆች አሉ። So ጥበብ የመግዛት የመያዝ አቅም ኃይል ስላላት ማለት ነውና
ዛሬ የመጣ ደግሞ አይደለም ይሄ በገናውን ማየት እኮ በቂ ነው።
የነበረ ነው። አዎ በቂ ነው የነበረ ነው።
ዘለሰኛውን ማየት በቂ ነው። አትመራመረኝ እንዲሁ ዝም ብለህ ማረኝ እያሉ አባቶቻችን በበገና ስጋህን በልቼ ደምህን ጠጥቼ ሲኦል ብታወርደኝ አብረን እንወርዳለን የምን ቸገረኝ እያሉ በቅኔ የሚናገሩበት ስነ ቃልም ሆነ ቅኔው ስነ ግጥሙ ባለፈውም እንደተናገርኩት መልካ ማያ መልካ ኢየሱሱ መልካ መልኩ ውዳሴው ስነ ግጥም ነውና
ትክክል። አዎ በስነ ግጥም ነው። ኢትዮጵያ ውስጥ ያሉ ትላልቅ የምንላቸው የምንወዳቸው የግጥም ጸሐፊያን፣ የኪነ ጥበብ የስነ ጽሁፍ ጸሐፊያን መነሻቸው ቤተክርስቲያን ነው።
መነሻቸው ቤተክርስቲያን ነች።
እንደውም አንዳንድ ጊዜ የእንትና ቤት የእንትና ቤት ተብሎ የሚጻፉ ግጥሞች እንደው የቤተክርስቲያን መጽሐፍቶችን ወደፊት እንደው በዚህ ላይ የሚሰሩ ሰዎች ካሉ አዎ ምርምር ቢደረግ ሙሉ በተለይ መልኮች ላይ የቤተክርስቲያን መጽሐፍቶች አብዛኞቹ በግጥም ነው የሚቀርቡት እና ቤተክርስቲያን የጥበብ ቤት ነች።
ምርምር ቢደረግ አዎ አዎ
እሱን ወደዚህ ያመጣ ነው። ሰዎች በጣም በቃ በአንድነት ደስ የሚል የሚያረጋጋ መንፈስ ስላለው እግዚአብሔርን እያመሰገንን ቆይተናል። 13 ዙር መተናል። ሩሜ
ቀጣዩን አትናፍቅም ግን?
እኔ አሁን እሱ ነው በቃ አሁን በነገራችን ላይ ከኛ ወጥቷል። በነገራችን ታውቃለህ አይደል?
አዎ አዎ አዎ
መርሃ ግብሩ በቃ የኦርቶዶክሳውያን ሆኗል። በፊት እኛ እንሯሯጥ ነበር። አንድን ስንጀምር የነበረውን ኮሚቴ ብዛት ታስታውሰዋለህ።
አዎ
Even ያንን ኮሚቴ የሚቆጣጠር ራሱ ሌላ ኮሚቴ ሁላ ነበር።
የሶስት ኮሚቴ ምናምን ነበር ያቋቋመው።
በጣም ከዛ በኋላ ሁለት አለን፣ ሶስት አለን፣ አራት፣ አምስት እያለን ስንመጣ ነገሮች መስመር እየያዙ መጡ። እጅግ ያማረ ሆኖ ሚሊኒየም አዳራሽ ከዚህ በፊት የመጀመሪያችን አይደለም፣ የሶስተኛ ዙር ስናዘጋጅ ነው እና የመጀመሪያው ላይ የነበረውን ነገር ልነግርህ አልችልም። በጣም እጅግ እጅግ ብዙ ፈተናዎች ነበሩት፣ ብዙ struggle ኦች ነበሩት። እግዚአብሔር ይመስገን፣ እግዚአብሔርን ተስፋ አድርገን ስለተነሳን ቅድም እንዳልኩት ነገሮች ቀለል እያሉልን አለፍን። ከዛ ባለፈ ባለፈውም ሰኔ 8 የነበረውን ታስታውሳለህ። ሚሊኒየም እጅግ ያማረ ነበር። በጣም ብዙ comment ተሰጠን። ይህንን ብታስተካክሉ፣ ይህንን ብታስተካክሉ። አንዳንድ ጊዜ ለእኛ የሚታዩ ነገሮች አሉ፣ እንደገና ደግሞ ለምዕመናን የሚታዩቸው ነገሮች አሉ። በደንብ አስተካክለን እዚህኛው ላይ ደግሞ ጥሩ አድርገን ፕሮግራም ሰራን። እግዚአብሔር ይመስገን በአንድነት ደስ የሚል ቆይታ አደረገን። ይሄ ይቀጥላል። በነገራችን ላይ ማዕዶት ብቻ አይደለም፣ ሌሎች እንዲህ አይነት መርሃ ግብሮች መስፋት አለባቸው። ምዕመናን በጣም እንደናፈቁ ነው የምታየው። ሌላው እዛ ጋር እንግዲህ ቀሲስ ታጋይ ደግሞ ያው የሁላችን ፍላጎት የነበረውን፣ የሁላችን ሀሳብ የነበረውን፣ የምዕመናን ሀሳብ የነበረውን ሀሳብ አንስተዋል። ማዕዶት ሌሎች ተቋማት፣ ሌሎች ፕሮግራም ብቻ አይደለም፣ ሌሎች የሃይማኖት ተቋማት ከማዕዶት መማር አለባችሁ። ፍጹም ሰላማዊ፣ ፍጹም ደስታ። ቤተ ክርስቲያን እንኳን የሌላውን እምነት ነክተን አይደለም የእኛን ገና ነክተን አልጨረስነውም ለማስተማር። እኛ ያንን ነው እያደረግን ያለ ነውና ሌሎች ቦታ ላይ የምናያቸው ነገሮች ስላሉ ልክ አንዳንድ ሰዎች ኦርቶዶክስን ካልነኩ በስተቀር እውቅናም ገንዘብም የሚያገኙ ስለማይመስላቸው ያደርጋሉ። እዚህ ጋር ስትመጣ ግን ምኑን ትተህ ነው የምትነካው? ማለት ገና እኮ እኛ አልነካነውም እኮ፣ አልዳሰስናቸውም እኮ። እና ቀሲስ ታጋይ ያን ነገር አንስተዋል። መጨረሻ ላይም ደግሞ ቀጣዩ ማዕዶት መስቀል አደባባይ እንደሚሆን ያው መሆንም አለበት ብለዋልና ህዝቡ የነበረው ስሜት ጭብጨባው አልቋር እንደው የተወሰነ ብንጋብዛቸው ያችን ቦታ ጋብዘን እንመለሳለን። አብራችሁን ቆዩ።
በስተመጨረሻ የማስተላልፈው መልእክት ይህ ጉባኤ ማዕዶት ለኢትዮጵያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ጥያቄ እንዳላት አውቃለሁ። ሰላማዊ እስከሆንን ድረስ፣ ሌሎችን ለማብሸቅ እስካልወጣን ድረስ፣ ሌላ የተልእኮ ዓላማ የፖለቲካ ዓላማ እስካላነገብን ድረስ ይህ መድረክ መስቀል አደባባይ ላይ ይደረጋል። እንዴ መስቀል አደባባይ እኮ ሲጀመር የእናንተ ነው። ለምን አጨበጨበ? ስርዓቱን ተከትለን አስፈቅደን ከሚመለከተው አካል ጋራም ተነጋግረን ቤተ ክርስቲያኒቷ ባለቤት ሆና ልክ ማዕዶት ለኢትዮጵያ ያዘጋጀው 14ተኛው 15ኛው በተመሳሳይ የአእላፋት ዝማሬም በጨዋነት እስከተሞላ ድረስ።
እንደምታየው ህዝቡ በጣም በጭብጨባ አላቋርጥ ብሎ ነበር። ከዛ መጨረሻ ላይ ይህን ያልኩ አያስጨበጭብም የእናንተ ቦታ ነው ብሏል። እውነት ነው። መስቀል አደባባይም ጃልሜዳም ሌሎች የሃይማኖት በተለይ ጥምቀተ ባህር ጥምቀት ሲወጣ የሚከበርባቸው የቤተክርስቲያን ይዞታዎች አሉ። እነዚህ በጣም ብዙ ስራ እንዳለብን ማሳያም ነው ይሄ እና በጣም ደስ የሚል ነው። ህዝቡም በጣም ነው ደስ ያለው። እንግዲህ ቀጣዩን ለማድረግም የሃይማኖት ተቋማትም በደንብ ያግዘናል። እንግዲህ ቤተ ክህነቱም እንደዚሁም የጸጥታ አካላትም እዚህ ሚሊኒየም ላይም ድጋፍ እንዳደረጉልን መስቀል አደባባይም ስናዘጋጅ ድጋፍ ያደርጉልናል ብለን ተስፋ እናደርጋለን። እጅግ ያማረ ነበር፣ በጣም የተሳካ ነበር ብለን እናስባለን።
በጣም ምንም ጥያቄ የለውም። ቀሲስ ታጋይም እንደ አንድ ኦርቶዶክሳዊ የቤተክርስቲያን ልጅ ማዕዶት ላይ ተገኝተዋል። የሃይማኖት ተቋማትን ወክለው አይደለም የተገኙት፣ እዛ በራሳቸው የኦርቶዶክስ ካህን ናቸው፣ ኦርቶዶክሳዊ ናቸው።
በራሳቸው ነው የተገኙት።
ስለዚህ ሁልጊዜም ደግሞ ማዕዶትን ይወዳሉ። ማዕዶት ተገኝተዋል። ሲገኙ እንደ አንድ
በነገራችን ይሄ አራተኛቸው ምናምን ሲገኙ እኮ ነው።
እንደ አንድ ኦርቶዶክሳዊ ምንድን ነው እንደ ቤተክርስቲያን አባትም የተሰማቸው በተለይ quote አድርገው ነበር የተናገሩት። እኔ ከአንተ ጋር ተነጋግረን ይብቃ ተባብለን ነበራል። መድረክ ላይ ትኬት እንዳትቆርጡ ብዬ ስናገር ያ ነው በጣም የተሰማቸው። ማለት ሰው መንፈሳዊ ነገር ፈልጎ፣ ወንጌል ፈልጎ፣ ምስጋና ፈልጎ በዚህ መካከል በዚህም ያህል በማዕበል መጥቶ ተመለስ አትቁረጡ ማለት፣ አታስገቡ ሰው ማለት በጣም ነው የሚከብደው። ስለዚህ በዚህ በሀገሪቷ ላይ ትልቅ አደባባይ መስቀል አደባባይ ነው። ሰላማዊ ስለሆነ መርሃ ግብሩ ሌሎችም የሚማሩበት ምስጋና ብቻ ያለበት መርሃ ግብር ስለሆነ መስቀል አደባባይ የማይከናወንበት ምክንያት የለም። ተገቢውን ህጋዊ አካሄድ ሄደን የእኛም ነው ስለተባለ ዝም ብለንም አንወጣም እኮ፣ ህጋዊ አካሄድ ሄደን መስቀል አደባባይ ላይ ያለውን ነገር እናደርጋለን ነው። ቅድም አንተ እንደጠቀስከው ነው። እኔ ያው እንግዲህ እናንተ ባለፈው እንደውም እኔ ያልታየኝን ነገር እንትን ብላችሁኛል፣ ትንሽ ወረፍም አድርጋችሁኛል።
ምን ነበር?
አልበቃ ሰዓቱ ስለማይበቃ ስላልክ ማለት ነው። ሰዓቱ አሁን እኛ የራሳችን አንስተን እንኳን ሰዓት ዘማሪያኑን እንኳን እኔ ያው የቆምኩበትን ሁኔታ አይተሃል። እንዲያቆሙ የሄድኩ አጠገባቸው እየቆምኩ ምናምን ምናምን እና ይሄን ማድረገው ትላንትናም እኮ እንትን ስንል ነበር። የባለፈው ላይ ሰዓት አይበቃንም እያል በቃ እያልናቸው
ከተሰጣቸው ውጭ እንዳይጨምሩ
እንዳይጨምሩ የአብነት ትምህርት ቤት ትርኢቱን ሲያቀርቡ የቤተክርስቲያኑን ያን የቆሎ ትምህርቱን ገጽታ ሲያቀርቡ ራሱ አሳጥሩት እያልን ነው። ቤተክርስቲያንን ገልጦ የጨረሳት የለም። እኔ ከዚህ በፊት ተናግሬያለሁኝ። ብፁዕ አባታችን አቡነ እንድሪያስ በረከታቸው ይደርብና አሁን በሕይወት ያሉት ቤተክርስቲያንን እኔ ለማወቅ ስጥር ስማር ስከተላት እሷ ስትርቀኝ እኔ ስማር፣ እንግዲህ እሳቸው አራት አይና ናቸው። በአንድ ስብከት ላይ ብዙ መጽሐፍ የሚጠቅሱ ብዙ የሚያመሰጥሩ ናቸው። ግን ሳላውቃት አረጀው አሉ ተብሎ ተጽፏል። እና እቺን እንኳን በእኛ አቅም አስበዋል። በሊቃውንት አቅም አትታወቅ ርትዕት የሆነች የቤተክርስቲያን ያላትን ትምህርት በሙሉ በዛች በማዕዶት መርሃ ግብር ላይ አንጨርሰው። እኛ ለሌላ ጊዜ የለንም። የሰውም አንስተንም አንደኛ ከኛ ጋርም የሚገጥም ነገር የለውም። ምክንያቱም ቤተክርስቲያን ሰማያዊት ናት። ሰውን ሊረዳ የሚገባው ብዙ ጊዜ ደጋግሜ ነግሬዋለሁ፣ ይሄን ቃል ተናግሬዋለሁ። ስርዓተ ሰማይ ተሰርአ በዲበ ምድር ነው። በቃ አለቀ። የሱራፌል ምስጋና፣ የ24ቱ ካህናተ ሰማይ፣ የሊቃነ መላእክት፣ የእልፍ አእላፋት ወትእልፊት የመላእክት ምስጋና ነው እዚህ ያለው። ከምድራዊ ስርዓት ጋር እንዴት አድርገህ ትገጥመዋለህ? ይሄ ማለት እኮ የሆነ ለሆነ አካል የሆነ ነገር ተበላሽቶብን ለመስራት ብረት ላይ እንጨት ለመበየድ መታገል ማለት ነው። ብረት ከብረት ጋር ነው ቀልጦ የሚያያዘው አይደል? እንጨት አምጥተህ ትበይድበታለህ። ብረት ባዕድ አድርገህ ወይ ላይ ልታስረው ትችላለህ እንጂ የሆነ ጊዜ ደግሞ ይረግፋል፣ አለቀ። ስለዚህ ኦርቶዶክሳዊነት ሰማያዊነት ነው። ስለዚህ ሌላ የምንቃርመው ምንም ምድራዊ ነገር የለም።
ምንም ነገር የለም።
ያንን ሰማያዊ ስርዓት ደግሞ በእኛ አቅምና በእኛ አእምሮ፣ በእኛ እውቀት፣ በእኛ ብርታት ተናግረነውም ብለነውም አንጨርሰው። ስለዚህ እኛ ጊዜ የለንም፣ የሌላ ሰው አንፈልገውምም ጊዜምም የለንም። ስለዚህ ማዕዶት ላይ የቀረበው ነገር በሙሉ ቤተክርስቲያንን ስርዓቷን የጠበቀ ሰላማዊ ምንም ውስጥ ያልገባ ምስጋናና አምልኮ ብቻ ስለሆነ ይሄንን ተንተርሰው ነው ሊቀ ትጉሃን ቀሲስ ታጋይ እንደ አንድ የቤተክርስቲያን ልጅ የተናገሩትና እኔ ያጓጓኛል።
በጣም ሌሎች መማርም አለባቸው ያሉት ከዚያ አኳያ ነው።
አሁን 14ኛው ላይ እንዲህ አንዳንዴ በህሊናዬ እንትኑን ራሱ ዲዛይን አደርጋለሁኝ ራሱ መስቀል አደባባዩን ሰው የቱ ጋር ይቀመጥ ምናምን እያልኩ ምናምን እና የዚህን ያክል የሚያጓጓ ነው።
በጣም እግዚአብሔር ይርዳን እስቲ ለዛ።
የዚህን ያክል የሚያጓጓ ነው። ከዚህ አንጻር መመልከት ይገባል።
ትክክል። በተለይ unschedule ሆነናል። አሁን ምንድነው unschedule የሆነው? 2018 በዚህ ጊዜ በዚህ ጊዜ በዚህ ጊዜ schedule አውጥተናል። አሁን ግን ባለፈው የነበረው ነገር ግን schedule ኣችንን ድጋሚ reschedule እንድናደርግና የቦታ ጉዳይም እንድናስብበት ሆኗልና ስላሴ አዳራሽ ጀምረን ከአቅም በላይ ሆነ።
እንድንከልሰው
ቦሌ መድኃኔዓለም ሄድን፣ ከአቅም በላይ ሆነ።
ከአቅም በላይ ነው።
ሰዓሊተ ምሕረት ሄድን፣ ጥሩ ነበረ።
ሰዓሊተ ምሕረት ፀሐይ
ግን ፀሐይ በጣም የተቸገርነው እሱ ነው። እንደው በዚህ አጋጣሚ በተለይ ይሄ አልሙኒየም tent አለ፣ በጣም በሚሊዮን ደረጃ ነው የሚያከራዩት። እንግዲህ ሞክረን ነበር በተለይ ቤተክርስቲያን ግቢ ውስጥ ትላልቅ ቦታዎች ላይ ለማድረግ እና እኛም እንፈልገዋለን ቤተክርስቲያን በተለይ አጸድ ውስጥ እንደዚህ ብናደርገው፣ ግን በጣም ከአቅም በላይ ስለሆነብን ምናልባት እሱንም ስፖንሰር የሚያደርገን አካል ካለ ደስ ይለናል፣ ደስ እያለን እናደርጋለን።
ቢሆን
እና አንዳንድ ጊዜ ወደ ሚሊኒየም ስንሄድም ወደንም ፈቅደንም አይደለም እና ሰዓሊተ ምሕረት ሞክረን ፀሐይ ለ4ና ለ5 ሰዓት ሰውን ፀሐይ ላይ አቁመክ ቁጭ በሉ ብለክ እንትን ማለት በጣም ከባድ ነው።
በጣም ትልልቅ አጸዶች ያላቸው ቤተክርስቲያናት አሉ።
አዎ
ግን እንደተባለው
በተለይ
በቃ ምክንያቱም አንደኛ ወይ ጽድቃችን እንደነ ኢያሱ አልሆነም ፀሐይ ለማቆም እንደነ ኢያሱ ጽድቃችን ቢሆን ጥሩ ነው። አሁን እኔ እንደውም የምሬን ነው የምልህ። እኔ ይሄ አንዳንድ ጊዜ ዘለፋን የሚጠላ ይሞታል ይላል መጽሐፍ ቅዱስና ትችት አይደለም። ይሄንን ጉባኤ ማገዝ ነው ያለባቸው። በእውነት ከእግዚአብሔር ጋር በጸሎት የሚነጋገሩ ሰዎች ካሉ እንዲህ አይነት ስራዎችን በመስራት፣ በጎ ነገሮችን በማምጣት አሊያም ፀሐይን በማቆም ቢተባበሩ መልካም ነው። የምሬን ነው የምልህ። ቤተክርስቲያን ለምሳሌ ሳሊተ ምሕረት ትልቅ ግቢ አላት። ኮተቤ መካነ ቅዱሳን ኢያቄም ወሐና ትልቅ ግቢ አለው። የኮተቤ ገብርኤል ትልቅ ግቢ አለው። ወደዚህም ወደ እንደናስኮ ገብርኤል ያሉትም
እንደ አየር ጤና
ኪዳነ ምሕረት ያሉትም ትልልቅ አድባራት አሉ። እኛ እንደውም በጣም በሚመች መልኩ ዛሬ በሰሜን፣ የሚቀጥለውን በምስራቅ፣ የሚቀጥለውን በደቡብ ባሉ አብያተ ክርስቲያን center ላይ እያደረግን በአብያተ ክርስቲያናት ይሄ እያደረግን እንትን ማድረግ እንችላለን። ግን ይሄንን ህዝብ ፀሐይ ላይ እንኳን አይደለም እሱ የአሁኑን አስተውለህ ከሆነ ሚሊኒየም አዳራሽ ስለተቃጠለና AC ው ስላልነበረ ከባድ ሙቀት ነበር።
AC አልነበረውም። ሙቀቱ በጣም ከባድ ነበር።
ለዛውም ዝናብ እየዘነበ ስለዚህ በበጋ ራሱ አሁን እንዲህ ባለ መንገድ ሚሊኒየም ራሱ ማድረግ ከባድ ነው።
በጣም። ደግሞ ራሷንም የሳተች አንድ ልጅ ነበረች። አንድ ሰው እዛ VVIP አካባቢ ላይ እንደዚህ ከአስተባባሪዎች ማለት ከሙቀት የተነሳ ማለት ነው። እና ይሄ አለ ፈልግ ብዙ ነገሮች ናቸው እንደዚህ የሚያደርጉ።
ስለዚህ
እንደው በዚህ አጋጣሚ እኛም እንደ ፕሮጀክት እናስበዋለን። በተለይ ቤተክርስቲያን ትልቅ አዳራሽ ሲባል ለማምለክ ወይ ደግሞ የውስጥ አገልግሎቱን ወደዛ ለመውሰድ አይደለም። ይህን ነገር በደንብ አድርጋችሁ እንድታሰምሩት ከዚህ በፊትም እኛም ይህን ነገር በደንብ ስንሰራበት ስለነበረ፣ ነገር ግን የአዳራሽ ፕሮግራም አዳራሽ የሚፈልጉ ፕሮግራሞች አሏት በቃ አሏት ቤተክርስቲያን።
መንፈሳዊ event ኦች አሉ፣
እና እንደው ቤተክርስቲያን የራሷ ቢኖራት እኛ እናስተባብራለን፣ እኛ የምንችለው እናደርጋለን የምትሉ በጣም ደጋግ እውነት ቅን ቅን የሆኑ በጣም ቅን ኦርቶዶክሳውያን አሉ። እና ይሄንን ነገር እኛም ደስ ይለናል። በተለይ በዚህ ሙያ ላይ ያላችሁ፣ በአጠቃላይ በህንፃ ግንባታ ላይ ያላችሁ፣ በአርክቴክት ስራ ላይ ያላችሁ፣ እንዲሁም ደግሞ በገንዘብም ደግሞ ማገዝ የምትችሉ እኛ ችግር የለውም፣ እኛ ነገሮችን ማመቻቸት እንችላለን። እናንተ ስራውን ስሩት። አዎ ግንባር ቀደም መሆን እንችላለን።
ግንባር ቀደም መሆን
ቢኖራት ቤተክርስቲያን ክብሩ ለራሳችን ነው። በነገራችን ላይ በዚህ በጣም ብዙ ነገር መስራት ይቻላል እና contact አድርጉን፣ ከስር address እናስቀምጥላችኋለን። ከዛ ባለፈ ግን እንደው ጠቆም አድርጌ ላንሳና ወደ ቀጣይ ሀሳባችን እንሄዳለን። በተለይ በተለይ መርሃ ግብሮች ሲካሄዱ ድካም አለው ብያለሁ። በተለይ መምህራን፣ ዘማሪያን፣ እኔ ማዕዶት ላይ እስካሁን እየተገኙ ያሉ መምህራን በጣም ትልቅ ክብር አለን። በተለይ ባለፈው የተገኙት ሁሉንም አገልጋዮች ከጀርባ እስከ ፊት እስካሉት እነ ዘማሪያ ሊቀ መዘምራን ቴዎድሮስ ዮሴፍ፣ እነ ዲያቆን አቤል በክብብ፣ እነ ዲያቆን ሉል ሰገድ፣ እነ ዘማሪ ሰላም፣ እነ ዲያቆን ዮሴፍ፣ እነ ዲያቆን ጸጋ፣ ሁሉም መሳሪያ አጃቢዎች እነ ተስፉ፣ እነ ቴዲ፣ ሁሉንም እናመሰግናቸዋለን አክብሮን ስለመጡ። መምህራን እነ ምትኩ አበራ፣ እነ መጋቢ አዲስ፣ አዎ እነ ሐዋስ በሙያቸው ቤተክርስቲያንን በደንብ እያገለገሉ ያሉ፣ ሌሎቹም በ production team ላይ ያሉ፣ ብዙ ጊዜ እንደዚህ ስም ስጠራ አንዱን ትረሳና እንትን ትላለህ። ያ የካሜራ ሙያ አጠቃላይ በጣም እናመሰግናለን። እንደዛው ግን አንዳንድ መምህራን መናገር እፈልጋለሁ ግሩሜ፣ በተለይ አገልግሎት እዛ ጋ ምዕመናን መጥተው እናንተ መታችሁ ስታስተምሩ እግዚአብሔር የሰጣችሁ ጸጋ ነው ለምዕመናን የምታስተምሩት። እግዚአብሔር በእናንተ በኩል የሚያስተላልፈው መልእክት እኛ መማር ፈልገን ነው አይደለም የምንጋብዛችሁ። ግን በቃ በጣም በጣም ችግር ያለባቸው መምህራኖችም አሉ። እውነት ይሄ ፕሮግራም እንዳይካሄድ መሰናክል የሚሆኑ፣ እንደገና ደግሞ ምናልባት እነሱ ስለቀሩ ጋብዘናቸው እሺ ካሉ በኋላ በመጨረሻ ሰዓት ላይ እየቀሩ ሆን ብሎ የሚቀሩ መምህራኖች አሉ። በነገራችን ላይ እነሱ ስለቀሩ ፕሮግራም የሚበላሽ፣ ፕሮግራሙን ለማበላሸት የሚበላሽ የሚመስላቸው መምህራኖች አሉ። እኛ ለቤተክርስቲያን ሌላ ሸክም አንሆንም ብለን ነው በዚህ ሰዓት ላይ ሌላ አጀንዳ መስጠት አንፈልግም ብለን ነው እንጂ እያንዳንዱን ነገር ያለውን ነገር ከጀርባ ያለውን ነገር ከፊት ለፊት አውጥቶ ለመናገር ሚዲያውን በእጃችን ያለው በደንብ አድርገን address ማድረግ እንችላለን። ያንን የማናደርገው ግን ምንድን ነው እንደው በዚህ ሰዓት ላይ ቤተክርስቲያን አሳልፈን ለሌላ ሰው ማስጣትን በሚል እንትን ነው። እና መምህራን በዚህ መርሃ ግብር ብቻ አይደለም፣ በሁሉም መርሃ ግብር ላይ በተለይ ጉባኤ የምትቀጡ መምህራን፣ አገልጋዮች እባካችሁ ተው ተው። ይሄ ነገር እየባሰ ከሄደ በጣም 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 ብዙ ዋጋ ስለሚያስከፍል መናገር ፈልጋለሁ።
ጥሩ ነው። እኔ ደግሞ የምመለከትበት angle የተለየ ነው። ጥሩ ነው ያንተ እይታ። ተማሪ ያለው ከትል ይማራል ይላሉ አባቶቻችን። ተማሪ ያለው ከትል ይማራል። ኦሪት ዘኍልቍ ምዕራፍ 23 ቅድም ከመግባታችን በፊት እያወራን ነበር። ባላቅና በለዓምን ስታነሳ ሕዝበ እስራኤልን ሊረግም ሄዶ ነበር። የእግዚአብሔርን መልአክ አይታ አህያ እግሩን ከሰርጡ ጋር ስታጣብቀው ቀጥቅጧ ሁሌ ማገለግልህ አይደለሁም ግን የእግዚአብሔር መልአክ በፊቴ የተመዘዘ ሰይፍ ይዞ ወዴት ይላል አለች። አንዳንድ ጊዜ ተማሪ ያለው ከትል ይማራል። እኔ በጸጋዬ እግዚአብሔር በሰጠኝ የወንጌል አገልግሎት የማስተምር ከሆነ መጀመሪያ ተጠቃሚው ራሴ ነኝ። በማስተማሬ አንድም ከአበሳ ከወቀሳ ስለምድን የሰጠኝን መተግበር ስላለብኝ፣ ከዚህ ባሻገር ቢቻል እንደተባለው ሁሉም ሰው ለዚህ አገልግሎት ምንም ዓላማ የለውም። እኔ ከሆነ ከአንድ መምህር ጋር ስንነጋገር በማዕዶት ለኢትዮጵያ መርሃ ግብር ከመርሃ ግብሩ በኋላ በሚሊዮን የሚቆጠር ብር በተለይ እኔና አንተ ወደ ቤታችን በሻንጣ ይዘን እንደምንሄድ የነገሩኝ ሰዎች አሉ።
ምን እሱ ብቻ ትላለህ አንተ? ደውለው ቬሮኒካ የሰጠችው 800 ሺህ ብር በጣም አሪፍ ነው፣ ምን ልታደርጉበት አሰባችሁ?
አዎ፣ እና ቃል በቃል ምንድን ያሉኝ፣ አንተና ምን ያህል በጣም ተጠቅማችኋል፣ ጎበዞች ናችሁ። ምክንያቱም ወዲያው የሚያባዙት ምንድን ነው፣ 30,000 ሰው ሲገባ ሂሳቡን ይመቱትና ይሄን ያህል ብር ይሄን ይሄን ይዞ ይሄዳሉ። ከዛ እኔ ወዳጄ ምንም አሁን እንዲህ ላለ ሰው በእርግጥ በክፋት አለም እሱም ተከራካሪ ሆኖ ለእኛ ሲናገር የነበረውና በቃ ምንም ችግር የለም እኮ ቢሮ አለን፣ የተደራጀ ቢሮ አለን፣ ተጠያቂ ሰው አለ። ስለዚህ መታችሁ ምን አደረጋችሁት ብላችሁ ብትጠይቁ የት የት እንደገባ እነግራችኋለን። አንድም ያ ለምን እንደሆነ። ሌላው እኔ በጣም የሚገርመኝን ነገር ልንገርህ። እዛ ቦታ ላይ ለሚሊኒየም አዳራሽ እንደሚከፈል
የማያውቅ ብዙ ሰው አለ። አዎ።
እዛ ቦታ ላይ
ከ1.5 ሚሊዮን ብር በላይ ለአዳራሽ እንደምትከፍል አያውቁትም።
አታውቅም፣ አያውቁም። እዛ ቦታ ላይ ለ decoration ለምናደርግበት ለምንሰራው እንደሚከፈል አያውቁም። እዛ ቦታ ላይ ትልልቅ ወጪዎች እንዳሉን፣
ማስታወቂያ ከፍለህ እንደምታስደርግ
ትኬቱ እንደሚታተምበት፣ ባነሩ እንደሚሰራ፣ በተለያዩ ሚዲያዎች ላይ ተከፍሎ እንደሚተዋወቅ፣ እንደው በነዳጅ አቃጥለውም ይሁን በእግራቸው በትራንስፖርት ለሚመጡ ሰዎች አገልጋዮች የትራንስፖርት የነዳጅ እንደምንከፍል አያውቁም። ገባ? የሚመስላቸው ምንድነው? በቃ ብሩን እኛ ዝቀ ነው ይዘነው እንደምንሄድ አድርገው የሚያስቡ አካላት አሉ። ከዛ አንጻር ያንን በራሳቸው ሂሳብ ሰርተው እነሱ እኮ እየተጠቀሙ ነው የሚል አይነት ነገር አካሄድ የሚሄዱ ሰዎች አሉ። እንዲህ አይነት ሰዎች ጠጋ ብለው መጠየቅ ነው። ገባ? በውጭ ሆነ የምታየው ነገር በውጭ ነው። ስሚ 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 ጆሮ ነው የሚሆነው። ምንድን ነው የሚሆነው? እዚህ ጋር ብርጭቆ ውሃ የለውም ባዶ ነው ብለህ ብትናገር ለሚቀጥለው ሰውዬ፣ የሚቀጥለው ሰውዬ ደግሞ ብርጭቆ ወድቆ ውሃው ተደፋ ይልሃል። የሚቀጥለው ሰውዬ ደግሞ ምን ይላል? ብርጭቆ ወድቆ ደቀቀ፣ ተሰበረ ነው የሚልህ። አየሁ አይደል? እዚህ ጋር ባዶ የለም ብለህ ነው የምትናገረው፣ እዛ ሲደርስ ግን ተሰበረ ተብሎ ነው የሚነገረው። እና ይሄንን ጠጋ ብሎ ማየት ነው። ወንድሞቻቸው ነን እኛ።
አዎ፣ እንደው ግሩሜ አንድ ጊዜ እንደው ካነሳኩ አይቀር ቦሌ መድኃኒዓለም ስንሰራ ቦሌ መድኃኒዓለም አጠቃላይ አዳራሽ 2000 እስከ 2500 ሰው ይዛል። ከዛ አንድ ሰው እዛ ጋር ይሄን ወንበር ታች ውሰድልን 500 ወንበር ስለው 5000 ብር አለኝ። ስንት ወንበር መሰለክ? 100 200 ምናምን ወንበር ነው እኮ። ከየት ከቦሌ ከአዳራሹ ወደ አውደ ምሕረቱ የሚሄድ ወንበር ነው። እንዴ ለምን እንዴ እናንተ ሚሊዮን አለ እንዴ የምታተርፉበት አለ። እንዴ ግራ ገባኝ። ከዛ ማለት ስለው አይ እንደዚህ ቆይና አልኩት። ይሄን አዳራሽ ቦሌ መድኃኒዓለም ስንት ነው የምታከራዩን አልኩት። 200,000 ብር። እሺ የቤተክርስቲያኒቷን አዳራሽ ማለት በነፃ የምናገኝ የሚመስላቸው ስላለ ግልጹን እንናገር። ቦሌ መድኃኒዓለም እንደዛ ከፍለን ነው የምንከራየው። Screen ትከራያለህ፣ decor ትከራያለህ፣ ወንበር የለውም። ቦሌ መድኃኒዓለም አዳራሽ ወደ 2500 ወንበር እንትን አድርገህ እንደ 2500 ሰው እንትን ቢል 500 ሺህ ብሩ እዛው እንትኑ ላይ ቀረ። ይሄ አገልጋይ ሲመጡ እንደው አገልግሎታቸውን የሚመጥን ሳይሆን እንደው ለትራንስፖርት ምናምን የምታደርገውን ትተክ፣ የማስታወቂያ ምናምን የምታወጣውን ትተክ እንደዚህ እንደዚህ አሃ እኔ እኮ አይ እንዲህ ሲሉ ሰምቼ ነው አለ። You see ይሄ ምንድነው ፕሮግራሙን በዚህ አይነት መንገድ እንትን ማለት እኛ እሱን በፊት ነበር አንደኛ ሁለተኛ ላይ ስናዘጋጅ ነበር እንደዚህ አይነት ስሜት የሚሰማን እና እያንዳንዱ ነገር ወጪ አለው። እኛ ለምሳሌ ቲኬት የሚደረግበት እንትን ቢያንስ እነዚህን ወጪዎች ቢሸፍን፣ ሌላ ሰዎች በቃል መግቢያ የሚሰጡትን ልክ እንደባለፈው እንደ ቬሮኒካ 1.3 የሰጠ ሰው አለ። እኛም ከዛ ጋር ምንም የምናቆም ነገር የለም።
በወር የሰጠ አለ።
ያ ከሰንበት ቤቱ ጋር የሚገናኘው አብረን ስናያይዝ የምንሰራው ነገር ነው። እዛ ውስጥ
መካነ ሕይወትን ይጠይቃሉ። እሱ
ያ ሰንበት ቤቱን ያናግሯቸው እሱ እንትን ብለው እና ምን አለ የቬሮኒካ 200 ሺህ አሁን ስንት ነው የሚደርሳችሁ ምናምን አለ። 800 ሺህ ስንት ነው የሚደርሳችሁ አለ።
ብቻ ይሄ የሚነሳው ለምንድን ነው? ከዛ በላይ የሚድነው ነፍስ ቅድም እንዳልከው አሁን እንደው ሰው ክርስቲያን መጀመሪያ ገንዘብ አይደለም ያለው። ለምሳሌ ግድ የለም ብዙ ባለጸጋዎች እኮ በገንዘባቸው ጉባኤ ይሰራሉ። አፍስሰው ገንዘባቸው የሚሰሩት ለምንድን ነው? ገንዘባቸውን እዛ ላይ አፍስሰው ካል ሰው መጥቶ በዛ ውስጥ የእግዚአብሔርን ቃል የሚያተርፈውን ሰው ለማትረፍ ነው።
ሰው እንዲማር ነው።
ስለዚህ አሁን እኛ ለምሳሌ የመጣው 30,000 ሰው ውስጥ ምን ውስጥ ያለ ሰው እንደሆነ ማን ያውቃል? ከዛ ውስጥ እኮ አንድ ማንናገረው ገና የምንመረምረው አንዲት ሴት ያደረገችው ነገር በመጨረሻ ልቧ ተነክቶ ነው።
ፕሮግራም ለብቻ ፕሮግራም
እንሰራበት፣ ራሷንም ጠርተን በእንባ እኮ ነበረ ስታናግረን የነበረው መድረክ ላይ ካለቀ በኋላ። ይሄ ብቻ እኮ አይደለም። እኛ አሁን እኔ ሰሞኑን ስልኬ በጣም busy ነው በ text። በቃ አሁን አንዷ ምስቅልቅል ያለ ህይወት ውስጥ ያለች ሴት፣ ብዙ መከራ የደረሰባት ሴት ትናንት ማታ እያወራችኝ ነበር በ Messenger። በቃ እግዚአብሔር ይሄንን ጉባኤ አያሳጣም። እንዴት ያንን ሰዓት ከ6 ሰዓት ጀምሮ እስከ ማታ እስከ 12 ሰዓት ተኩል ነፍሴን አሳርፌ ስገባም ተስፋ እንዳለ፣ በቃ ይሄ ተስፋ ያለኝ ሰው እንደሆንኩ እንዳስቦኝ ነው የመጣሁት የሚሉ እንዲህ አይነት ሰዎች፣ እግዚአብሔር የሚያውቃቸው፣ በውስጣቸው የሚሰሩ፣ ከተሰበሩበት ነገር የሚጠገኑ፣ ተስፋ ቆርጠው ብዙ ነገር ሊያደርጉ የነበሩ ሰዎች ተስፋ ነገ እንዳለ ያስበው የሚሄዱ ሰዎች አሉ። ክርስቲያን ገንዘብ አይመለከትም። በገንዘባቸው እኮ የሄሮድስ ሚስት የኩዛ ሚስት ያገለግሉ እነ ኩዛ ያገለግሉ ነበር ብሎ መጽሐፍ ቅዱስ ሲናገር በገንዘባቸው የሚያገለግሉት የሐዋርያት አገልግሎት ሌሎችን ሰዎች ወደ ክርስቶስ ወንጌል እንዲጠራ ነው። እና የገንዘብን ነገር ማወቅ የሚፈልግ ሰው አንደኛ እኛ በማህበራት ማደራጃና መምሪያ ፈቃድ ያለው ሰው ነው፣ ህጋዊ ሰውነት ያለው ማህበር ነው፣ መጠየቅ ይቻላል። ለእንትን ገዳም ማሰሪያ ለእንትን ብለን አይደለም እየጠየቅን ያለ ነው። ስለዚህ እየሰራን ያለ ነው ምንድነው? ምዕመናን ወንጌል የተማሩ ነው። አዳራሽ እንከራያለን፣ ትኬት ይሸጣል። የተሸጠው ትኬት ለምን ለምን እንደሚውል ማስረጃ ስላለን
ምንም አዎ እንትን ነው። እስቲ ኑ እስቲ ኦርቶዶክሳውያን እንደዚህ በተለይ ጉባኤዎችን የምትደግፉ፣ ቤተክርስቲያን አገልግሎቶችን የምትደግፉ እንዲህ እስቲ ይሄ ወጪ የምንላቸውን ነገሮችን ደግሞ እስቲ cover እያደረጋችሁልን አግዙን። እኔ በዚህ መርሃ ግብር ላይ እንደው አንዳንድ ቅን ወንድሞች፣ አንዳንድ እህቶች በግል በቃ የምናግዛችሁ በቃ ከመጓጓት የተነሳ በጣም የሚያነሱ እንትኖች አሉ፣ እህት ወንድሞች አሉ። ግን ኦርቶዶክሳውያን እነዚህ ትላልቅ ተቋማት እስቲ ኑ እስቲ ልክ ሌሎች ዓለማዊ ስራዎች ላይ፣ ሌሎች ቤተ እምነቶች ላይ ያለው መተባበር፣ ያለው እገዛ እስቲ እዚህ ጋር መታችሁ አግዙን። በቀደም ደስ ያለኝ ምንድን ነው፣ መስቀል አደባባይ ይደረጋል ሲል አንድ ወንድማችን፣ በጣም እንወደው ወንድማችን ነው። እኔ የመስቀል አደባባይ ዝግጅት ስፖንሰር አደርጋለሁ፣ ይፈቀድ እንጂ ይሰራ እንጂ አለ። እንዲህ አይነት ነገር በነገራችን ባይሆን ራሱ እንዴት እንደሚያነሳሳ እሱ ነው ምልክና እንደው በዚሁ አጋጣሚ እንደው ስላነሳ ነው ይሄንን ሀሳብ አገልጋዮች በጣም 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 እዚህ ላይ ይሄ ማዕዶት ፕሮግራም ብቻ አይደለም፣ በሁሉም ፕሮግራሞች ላይ ቤተክርስቲያንን የሚያሻግራት አንድነታችን መተባበራችን ነው እና እሱ ላይ መናገር እፈልጋለሁ።
ይደግፋል፣ ሞራል ነው።
ከዛ ባለፈ ምናልባት ማዕዶት የብዙዎቹም ጥያቄ ስለሆነ ክፍለ ሀገሮች፣ ትላልቅ ከተሞች ላይ እንመጣለን። ከዚህ በኋላ በጣም በሰፊው በኢትዮጵያ ባሉ ትላልቅ ከተሞች ብቻ አይደለም፣ በ Europe፣ በአፍሪካ ኦርቶዶክሳውያን ባሉበት ቦታዎች ሁላ ትልቅ እንቅስቃሴዎችን እየሰራን ነው። እንመጣለን። በነገራችን ላይ በሁሉም ቦታ ላይ እናዳርሳለን። እሱን ለመናገር ፈልጌ ነው።
መልካም ነው። እንግዲህ ማዕዶት ዓላማው አንድና አንድ ነው። የእግዚአብሔርን ሕዝብ ለምስጋና መሰብሰብ ነው። የባከነች ነፍስ እንድታርፍ፣ ቃለ እግዚአብሔር እንዲማር፣ ምስጋና እንዲማር፣ በጥበብ እግዚአብሔርን እንዲያመሰግን ነው። ሌላ ዓላማ የለውም። እንደተባለው በየክፍለ ሀገሩ ያሉ ሀገረ ስብከቶች ጥያቄ ይኖራቸዋል ብዬ አስባለሁኝ። አንድ ጊዜ ያው አድርገናል ሀገረ ስብከት።
ድሬዳዋ
ስለዚህ ሌሎችም ሀገረ ስብከቶች ሲመጡ እንሄዳለን። ዓላማችን ወንጌልን ማገልገል ነው። በሌላውም ዓለም በመካከለኛው ምስራቅም በአፍሪካ ሀገራትም አንዳንድ ነገሮች አሉ፣ በአውሮፓም አንዳንድ ነገሮች አሉ። እኛ ስራችንን የሰራ ነው። በነገር ላይ አንተ ስራህን ስራ የሚለውን የአቡነ ጎርጎርዮስ በረከታቸው ይደርብንና የእሳቸውን መርህ ነው መነሻ አድርገን መጀመሪያም የተነሳ ነው ታስታውስ ከሆነ። ስለዚህ አሁንም ቢሆን ስራችንን ነው የምንሰራው። ስራችን ምንድን ነው? ቤተ ክርስቲያን በዘመናችን የምትጠይቀን ነገር አለ የሚጠበቅብን እንደ አንድ የቤተክርስቲያን ልጅ፣ እንደ አንድ ኦርቶዶክሳዊ፣ እንደ አንድ ኢትዮጵያዊ ለሀገርም ለቤተክርስቲያንም የሚጠቅም ነገር እያደረግን እንቀጥላለን። ራሱ እግዚአብሔር ያዘጋጀለትን መንገድ ተከትሎ ይሄዳል። አሁንም የመጣው በዛ ነው።
እስካሁንም የቆየ ነው። ቅድም እንዳልነው በእግዚአብሔር እገዛ ነው፣ በእግዚአብሔር ረዳትነት ነው። አሁንም ያለነው በሱ ነው። ወደፊትም ተስፋ አድርገን
ጸሎት እናስይዛለን ብለን መናገር አለብን። እንደ አደባባይ ወጥተን
አይ በቃ ውጤቱ እኮ ይናገራል እኮ፣ የስራ ውጤት በ13 ዝግጅት እንዴት የተዋጣለትን ዝግጅት በመንፈሳዊ አይደለም ባላዊ ማዘጋጀት ከባድ ነው። መንፈሳዊ የሚልክ ለምንድን ነው? ውጊያው በጣም ከባድ ስለሆነ፣ ውጊያው በጣም ከባድ ነው።
ዓለም ብዙ የሚዋጋ ሰራዊት አለ።
ያ እሱ ነው። ሴጣንም አይፈልግም። እንደገና አንዳንዱም በቃ ተነስቶ ሱባኤ ላይ ለምን ታዘጋጃላችሁ? እኔ በጣም ነው የሚገርመኝ። በተለይ አንዳንድ ትላልቅ የምትላችሁ መምህራን እንዴት ሱባኤ ላይ ይዘጋጃል? ዳንኪራና ጭፈራ እኮ አይደለም ያዘጋጀ ነው እኮ።
እንዴት ሆሳና ላይ ታዘጋጃላችሁ? ጳጉሜ ላይ እንዴት ታዘጋጃላችሁ? ይቀጥርና ልክ እንዲህ የተሰበሰብነው እኮ እግዚአብሔር ለማመስገን እኮ ነው።
ቀኑን ሙሉ እግዚአብሔርን በመፍራት ዋል ነው የሚለው። እንግዲህ እግዚአብሔርን በመፍራት ነው።
አዎ። እና እግዚአብሔር ይመስገን እዚህ ደርሰናል። እዚህ ስንደርስ ግን በእኛ ጥንካሬ በእኛ ብርታት አይደለም፣ በእግዚአብሔር ረዳትነት ነው። እንደው በመጨረሻ ከነሐሴ 11 የተወሰነ ቪዲዮ ከመጋበዜ በፊት የምትለው ነገር አለ?
እኔ እግዚአብሔር ይመስገን፣ እግዚአብሔርን ነው የማመሰግነው።
በድጋሚ እግዚአብሔር ይመስገን።
በአማላጅነቷ የረዳችን ድንግል ማርያምን ነው የምናመሰግነው።
በጣም።
ቅድም ያላነሳው መብራት ጠፍቶ በነበረበት ሰዓት እንኳን የነበረው ምስጋና ድባብ እንዴት እኔ አላየሁትም።
በጣም
አሁን የሚገርም እኛ ብዙ ነገር አናይም፣ ብዙ ነገር እንትን ስለሚለን እና እኔ ቲክቶክ ላይ መብራት እንኳን ጠፍቶ ተመልከቱ በቀውት
አሁን ነው ወደ አንቺ የመጣ የሚለው መዝሙር
እህታችን ዘማሪት ሰላማዊት እንዴት ያምር ነበረ። በቃ ይህንን በማየቴ ህዝብ በዚህ ልክ ኦርቶዶክሳዊ ወጥቶ እግዚአብሔርን እንደ መላእክት ስርዓት ሲያመሰግን በማየቴ እግዚአብሔር ይመስገን። ቅዱሳኑ ከብረዋል፣ መላእክቱን አክብረናል። 11 ነበረ ቅዱስ ያሬድ፣ ቅድስት ሐና የምትታሰብበት ነው። በነጋታው ደግሞ ቅዱስ ሚካኤል ነው። ስለ ቅዱሳን ጻድቃን ሰማዕታት ምስጋና ቀርቧል። እግዚአብሔር ተከብሯል፣ አምልከነዋል። እግዚአብሔርን በዛ አዳራሽ ማዕጠንቱም እየታጠነ ይሄን ያደረገ እግዚአብሔር ነው። ወደፊትም እንዲረዳን እሱ እንዲቀድም እስካሁንም የመጣ ነው በእሱ ኃይል ነው። አሁንም ኃይላችን፣ መከታችን፣ ጋሻችን እሱ እንዲሆን እግዚአብሔርን ከማመስገንና ከመለመን ውጪ ምንም አንልም።
ምንም እግዚአብሔር ይመስገን። እናንተም ታናሽነታችንን ሳትንቁ መታችሁ ጠርተናችሁ በጣም በሚያስደንቅ ሁኔታ በዛ መርሃ ግብር ላይ ተገኝታችሁ ጥሩ ቀን አሳልፈናል። እግረ መንገዳችንን ያው እኛ ሰንበት ቤት አብነት ትምህርት ቤት ላይ መስራት ነው ፍላጎታችን ነውና በጣም ምትኩ ካወራው ነገር መምህር ምትኩ በአንድ አይን እንዴት ሰው በአንድ አይኑ በአፈር አይጫወትም ብሏል እና ሰንበት ትምህርት ቤት ምንም ለድርድር የሚቀርብ ጉዳይ አይደለም እና ያሉ ክፍተቶች መስተካከል ያለባቸውን ሁላችንም እየቀረብን እናስተካክላለን።
ያለው በአፈር አይጫወትም
ለምን ለልጆቻችን ለነጋችን፣ ለዛሬያችን ብቻ አይደለም ለነጋችን ሰንበት ትምህርት ቤት በጣም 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 አቡነ ጎርጎርዮስ ትልቅ መልእክት አላቸው እዚህ ላይ እና ሰንበት ትምህርት ቤት ለቤተክርስቲያን መሰረት ነው። እንደው እኛ በደንብ እየተጠቀምንበት አይደለም እና ይህንን ነገር ለማሳካት የተያዘው ፕሮጀክትም እጅግ ደስ የሚል ነው። መካነ ሕይወት ሰንበት ትምህርት ቤት የያዘው ፕሮጀክትም ሌሎች ሰንበት ትምህርት ቤቶችም በተለይ አብነት ትምህርት ቤቶች ላይ ነጋችንን መስራት ስላለብን የማዶት ነገን ለዛሬ እንስራ የማዶት motto ም ነው። በነገራችን ላይ ፕሮጀክት አለን ይፋ የሚደረጉ ነገን ዛሬ የምንሰራበት ፕሮጀክት አለን።
የኛም ፕሮጀክት አለ ወደፊት ይፋ የሚደረጉ
ስለመጣችሁ በጣም ስለተደሰታችሁም እናመሰግናለን። እግዚአብሔር የተመሰገነ ደስ የሚል ቀን አሳልፈናል። 14ተኛውን እናንተ ብቻ ሳይሆን እኛ ራሱ በጉጉት እንድንጠብቅ ሆነናል ማለት ነው። እኔ ምን ያህል በንቲ እንግዲህ መምህር ግሩም ከበደ በዚህ አጋጣሚ እንግዲህ መምህር ግሩምም መድረኩን በማጋፈር በደንብ ተዋቶሎታል። መምህር
ባጎደልን ባጠፋን ማሮን ብለናል፣ ይቅር በሉን እንላለን።
አይ እጅግ ደስ የሚል ነበር። ብዙ ሰዎችም comment እየሰጡ ነበርና ይሄ እንግዲህ ብዙ ጊዜ ካየክ ትላልቅ መድረኮች ላይ ቤተክርስቲያን ልጆች እንደሌላት አይነት ነገር አንድ ሰው ብቻ ወይ ደግሞ የሆነ ሰው ብቻ ያለሱ አይሆንም የሚባል ነገር አለ እና ቤተክርስቲያን በጣም ብዙ ልጆች እንዳላትም ማሳያ ነው። በነገራችን ላይ ያ ሁላ ሕዝብ ተደስቶ ሲሄድ ሰዓትን በአግባቡ ተጠቅመን መድረክ ላይ ያሉ ነገሮችን control ባይደረጉ ኖሮ ፕሮግራሙ ያን ያህል ጥሩ ላይሆን ይችላል እና እግዚአብሔር የተመሰገነ ይሁን።
በጣም እናመሰግናለን።
እርሶም ክበሩልን።
ሀሳብ ካላቸው ግን እንቀበላለን።
በደንብ።
የማዕዶት ቴሌግራም group አለ፣ ማዕዶት ዩቲዩብ ቻናል አለ።
ስልክ ቁጥርም ከስር እናስቀምጥላችኋለን። Website ላይም ገብታችሁ ethartmedia.com ላይም ገብታችሁ form አለ። እዛ ላይ ሀሳብ ብታስቀምጡልን ይደርሰናል። በቅርቡ ደግሞ ምናልባት ከአዲስ ዓመት በፊት ማዕዶት ለኢትዮጵያ ራሱን የቻለ website www.ማዕዶትለኢትዮጵያ.com የሚል በአዲስ ዓመት ዋዜማ አካባቢ ላይ ማዕዶት መሻገርም ስለሆነ ያኔ ይፋ እናደርጋለን። እግዚአብሔር ያክብርልን። እኔ ምን ያህል በንቲ መምህር ግሩም ከበደ ከኢቲአርት ሚዲያ ባለሙያዎች ጋር ከእናንተ ጋር ቆይታ አድርገን ነበር። የነሐሴ 11 መርሃ ግብር የተወሰነ ቪዲዮ ጋብዘን እኛ ከወዲሁ እንሰናበታለን። ሰላም።
ብዙዎች ተማሩ ስሟን እየጠሩ በአባታቸው መንግሥት እንደ ፀሐይ በሩ። ክብር ልዕልናዋን ገብርኤል ነግሮናል። ካወደሷት ጋራ ለክብሯ ቆመናል።
የነገሥታት ንጉሥ እንዴትስ መመስገን ማርያም ይነስሽ። እስኪ ወንዶች እጃችሁን በደንብ።
ስላቀደ አይዘልቅም። መለኮት ካልረዳው ስንዝር ፈቀቅ አይልም ሰው በራሱ አቅም። እኔ መቼ ገባኝ መርምሬ መዝብሬ መች ጠንቅቄ ያወቅኩሽ።